ዳኛዋ ነገሮችን በቀላሉ ለመጨረስ ከኔ ጋር በተስማማንበት ጊዜ case ኡን dismiss ለማድረግ አይደለም የወሰነችው። Case ኡን dismiss ለማድረግ ሳይሆን በሌላ መልኩ ለመፍታት፣ ግን dismiss አይደረግም ተባብለን ነበረ የተስማማነው። ነገር ግን እግዚአብሔር የበለጠ ነገር Glory, come on, come on guys። እግዚአብሔር ደግሞ የተሻለ የተሻለ አይነት outcome ውጤት ስላየ ሀሳቧን አስቀየራት ዳኛዋን። ይገርማችኋል። እና እግዚአብሔር የተሻለ ሀሳብ ስለነበረው ዳኛዋ የገባችልኝን ቃል ሰበረችው። እሱ ነው ደም ይቀባሉ እና በዛ ነው የሚኖሩት እና በዛ ነው መንፈሳዊ እንትናቸው እና በመንፈስ ዓለም ውስጥ እንደዚህ የነሱ protection እንደዛ ነው። እና አባቴ ግን ኢየሱስን ሲከተል እና ሲቀበል ከአሁን በኋላ ይሄን አላረግም አለ ሲል ሰው ሁሉ ይሞታል ብሎ ነው የጠበቀው። ምክንያቱም በቃ ከዛ ውጭ ህይወት እንደሌለ ስለሚያምኑ። ከዛ በኋላ እሱ ሳይሞት ሲቀር ነው ሰው በሙሉ እንዴ እንዲህማ ከሆነ ኢየሱስን መከተል አለብን ብሎ በጣም ብዙ ሰዎች ወደ ጌታ የመጡት። ልክ እግዚአብሔር ቃል እንደገባልኝ አሮኖችን ነው ያስነሳልኝ፣ በስም ጭምር ማለት ነው። ከዛ ለአሮን ሰጠሁት። አሮን case ኡን በሚያስገርም ሁኔታ ከፍተኛ በሆነ ውጤት ጨረሰው። ስለዚህ case ኡን እኔ ስለሰጠሁት ካገኘው ነገር ውስጥ ግማሹን ሰጠኝ። እዚህ ሀገር እንደምታውቁት የትምህርት ክፍያ በየወሩ ነው ሰው የሚከፍለው። እኔ ግን በአንድ case ከፈልኩኝ። ለትምህርት ለ law school የመጣብኝን በስድስት figure የሚቆጠረውን በአንድ case ነው የከፈልኩት። ስለዚህ እግዚአብሔር ትወጣለህ ካለ፣ ትማራለህ ካለሽ፣ እንዲህ ይሆናል ካለ ባጀት ስላለው ነው። ጊዜውን አታራዝሙት፣ አትከራከሩት፣ resist አታርጉት እግዚአብሔርን። The way of resistance አይሰራም። በቃ ትሰራለህ ብላለ በቃ like እግዚአብሔር ይሰራል። እግዚአብሔር ለተናገረው ነገር ራሱ ተጠያቂ ነው። Anyways እና እዛን ጠዋት ያንን ያነበብኩት እግዚአብሔር እርዳኝ አልኩት። ከሰዓት በኋላ አንድ ፈረንጅ ነች፣ አብረን law school እንማር ነበር። Text አደረገችልኝና ደራራ፣ እግዚአብሔር በውስጥ ያስቀመጠው ነገር አለ። $1200 አግኝቻለሁ። Stimulus check መንግስት በኮቪድ ጊዜ የሚሰጠው እርዳታ ነው፣ አግኝቻለሁ። ጌታ ግን የአንቺ አይደለም ብሎኛል። ለማን ነው ታዲያ ብዬ ስጠይቀው ለደራራ ነው ያለኝ አለችኝ። አስባችኋል? እና ብላ ወዲያውኑ 1200 ዶላሩን ላከችልኝ። Text ላከችልኝ እና ስርበኝ ጠዋት ጸልዬ ከሰዓት ካበላኝ literally ማለት ነው። ስለዚህ ለምንድን ነው የምፈራው? Like አሁን ሴኔተርነት እኮ ያንኑ like the same ያንን pattern ይዤ ነው፣ ያ mindset ኤ ለሁሉ ነገር ነው የምሰራው። ለማደርገው ነገር ሁሉ ያንን ታሪኮች ነው የማስታውሰው። ስለዚህ እግዚአብሔርን አውቀዋለሁ ሲል ኢዮብ experience አለኝ ማለቱ ነው ከእግዚአብሔር ጋር። ስለዚህ experience ኣችሁን አስቡት። እግዚአብሔር የሆነ ነገር ካደረገላችሁ ለሚቀጥለው ነገርም ያንኑ ተጠቀሙበት።
እግዚአብሔር ፊት ነው የምላችሁ፣ እግዚአብሔር ፊት ነው የምላችሁ። This is the wisdom entire generation ኣችንን መቀየር የሚችል ጥበብ ነው። አሁን በቃ ማለት ትውልዳችንን ሁሉ ማለት ነው። እግዚአብሔር እነሱ company ጋብዘውኝ ሄጄ ነበር፣ እነ ደራ company፣ እና አንድ ነገር share አደረኳቸው። ስሙኝ guys፣ ከ20 ዓመት በፊት፣ 20 30 ዓመት በፊት ስራ ኃጢአት እንደሆነ፣ ፖለቲካ ኃጢአት እንደሆነ፣ ገንዘብ ኃጢአት እንደሆነ ስንሰበክ ነበረ። በጣም የምወደው የተወደደ እዚህ መካከላችን ዶክተር ደራራ አለ። Hello, hello። ትንሽ ስለ ደራራ ልበል። ጠበቃ ደራራ አትላንታ ላይ በጣም የተወደደ ነውና ቤተሰቦቹ በተለይ አባቱ በጣም ትልቅ የወንጌል ስራ የሰሩ ጀግና የእግዚአብሔር ሰው ናቸው እና ደራራ ጠበቃ ነው። በተለይ ይሄ ከመኪና ጋር ከትራፊክ ጋር በተገናኘ ነገር በጣም የሚገርም ነገር ነው ያለው እና እኔ በከባድ case ውስጥ ሆኜ ከእሱ እንሰማለን። እግዚአብሔር የሚገርም miracle አደረገልኝ። እኔ እሱ አይደለም miracle ኡ አይደለም የገረመኝ፣ ከትላንት ወዲያ ነው ነፃ የወጣሁት። ደራ ሰው እንዴት አድርጎ በጣም ብዙ ወጣቶች እዚህ ውስጥ አላችሁ፣ ጌታን የምትወዱ በትምህርት እና ከእንደገና ደግሞ ጌታን በማገልገል እንዴት ሰው ስኬታማ መሆን ይችላል? በሁለቱም ጌታንም ከእንደገና ደግሞ secular ኡ ዓለም ያለውን ነገር ደርዬ እሱንም ጨምሮ ትንሽ share ያድርገን፣ ጌታ እንዴት እንዳነሳው፣ ጌታ ለአንተ ማን እንደሆነ ደራዬ። ከዛ በኋላ እስኪ የጌታን ቸርነት ትንሽ share አድርገን። በጣም ደስ ብሎኛል ስለመጣ። Mute ቷን ንካት፣ mute ቷን፣ የድምጿን የ sound ዷን።
አሁን እሰማለሁ። እንዴት ናችሁ ወገኖቼ? እግዚአብሔር ይባርካችሁ። በጣም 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 ለእኔ ታሪካዊ ቀን ነው መቼም እናንተን ሁላችሁንም እዚህ ላይ ማየቴ። ጌታ ይባርካችሁ። እግዚአብሔር የተመሰገነ ይሁን ለዚህ ሰዓት። መቼም በመከራ ቀን ጥራኝ እኔም እሰማሃለሁ አንተም ታከብረኛለህ ይላል እና የመከራ ቀን ይጠራል። ከዛ በኋላ እንሰማለን። ከዛ በኋላ ሕዝብ ፊት ቆመን እናከብረዋለን ማለት ነው። የኛ ኃላፊነት ሁለት ነው። አንዴ መጥራት፣ ከዛ በኋላ ደግሞ ማክበር እና እግዚአብሔር በመከራ ቀን ስለሰማኝ ነው በፊታችሁ መቆም የቻልኩት እንጂ እኔ በፊታችሁ መቆም አልችልም። እግዚአብሔር ስለረዳኝ ነው ከእናንተ ጋር ከቅዱሳን ጋር ለማሳለፍ እድሉን ያገኘሁት እንጂ እኔ በእናንተ መሀል መሆን አልችልም። እግዚአብሔር ግን ከወደደና ምሕረትና ቸርነቱን ካበዛልኝ የማልናገርበት የማልመሰክርበት ስለሱ ደግሞ ሕይወት ዘመኔን ሁሉ የማልናገርበት ምክንያት የለኝም። ምክንያቱም ይሄ ያለኝ ሕይወት የእሱ የጸሎት ማለት የእግዚአብሔር ምሕረት የእግዚአብሔር ጸሎት መመለስ ምክንያት ነው እዚህ ያቆመኝ። እና መጀመሪያ ያው እንግዲህ በጣም ደስ ብሎኛል። ወንድሜ አሊን ባለፈው ዓመት ነው እንግዲህ በአትላንታ በተደረገ ፕሮግራም ላይ ነው የተዋወቁት። ከዛ በኋላም በተደጋጋሚ ተገናኝተናል እና እግዚአብሔር ስለዚህ አገልግሎት ስለዚህ ወንድማችን እዚህ ላይ ስላላችሁት ስለ ሁላችሁም እግዚአብሔር የተባረከ ይሁን። የሚያስገርመው ነገር በጣም ከአሊ የተማርኩት እናንተም ሁላችሁም ልትመሰክሩ ትችላላችሁ። ስለ ኢየሱስ ክርስቶስ more focus እንዳደርግ ነው ያደረገኝ። ባለፈው ዓመት በነበረን ፕሮግራሞች ላይ ያው በክርስትና ሕይወታችን ውስጥ በምናሳልፈው የተለያዩ አይነት focus ኦች አሉ። የተለያዩ አይነት attention ኣችን የሚወስዱ አርስቶች አሉ እና ዋናውን አርስት እንደገና እንዳጠናው እና እንዳተኩሩበት አድርጎኛል እና ከዚህ የተሻለ ደግሞ አገልግሎት አለ ብዬ አላስብም። ዋናው አርስት ላይ እንድናተኩር እግዚአብሔር ይህን ወንድም ለሁላችንም ስላስነሳልን እግዚአብሔር የተመሰገነ ይሁን። በእውነት የተለያዩ አይነት ትምህርቶች አሉ፣ የተለያዩ አይነት አካሄዶች አሉ። ከእግዚአብሔር ቃል አንጻር ትክክለኛ የሆኑም አካሄዶችና አትኩሮቶች አሉ። ግን ዋናው አትኩሮት ላይ እንዳተኩር ስላደረገኝ እግዚአብሔርን ስለዚህ ሰው አመሰግነዋለሁ። ስለዚህ አገልግሎት አመሰግናለሁ። ባለፈውም ለሱ ነግሬዋለሁ። በተለያዩ ጊዜያቶች በህልሜም አይቼዋለሁ ከተገናኘን ጊዜ ጀምሮ እና እግዚአብሔርን ስለዚህ ሰው አገልግሎት በጣም ነው የማመሰግነው። ከዛ በመቀጠል ደግሞ በነበረው case ውስጥ እግዚአብሔር እንዴት እንደረዳን ልነግራችሁ ፈልጋለሁ። የእግዚአብሔርን ታማኝነትና ተአምር ነው ያየሁት በዚህ case ላይ። እና ዋናው የነበረኝ ግቤ ወይም ጎሌ ምን ነበር? እርሱ ያው አትላንታ ስለማይኖር case ኡን እኔ ይዤው ወደ ፍርድ ቤት ሄጄ ለመጨረስ ያለሱ ማለት ነው ነበር ያሰብኩት።
እና አብዛኛው ጊዜ እንደዛ ነው የሚደረገው። ሰው እዚህ ከተማ ከሌለ ያው ጠበቃ ይዞ ይሄዳል። ከዳኞቹ ጋር ተነጋግሮ ነገሮችን በዛው ያልቃሉ። ሁለቴ ነው እንግዲህ የሄድኩት። ሁለቱም ጊዜ አልተሳካም። እና ዳኛዋ በመጨረሻ ጊዜ ምንድን ነው ያለችኝ? እሱ ራሱ መምጣት አለበት አለችኝ። ከዛ እንደውም እንዲህ ባለፈው እኮ መጨረስ ትችላለህ ምናምን ብለሽኝ ነበር ምናምን አልኳት። I am so sorry አለች። I apologize፣ የግድ መምጣት አለበት አለች። እና የራሷን ቃል አጠፈች ማለት ነው። የገባችልኝን ቃል አጠፈችው። ይሄ እንግዲህ የእግዚአብሔርን መለኮታዊ አሰራር ነው የሚያመለክተው በእኔ አሁን ሳየው፣ ዛሬ ወደ ኋላ ስመለከተው፣ ምክንያቱም እዛን ሰዓት ይሄ መለኮታዊ አካሄድ ነው guys። እና ከዛ በኋላ anyways የግድ መምጣት አለበት ስትለኝ ያው ከሌላ state ነው የምመጣው ምናምን። ከዛ ቀኑን አራዘሙት እና በዛ መሀል እግዚአብሔር ስራውን እየሰራ ነበር። ነገሩ ሲዘገይ እግዚአብሔር ደግሞ ሌሎች ነገሮችን እየሰራራ ነበር። እና ከዛ በኋላ ጊዜው ደረሰ። ከትላንት በስቲያ ነው አደለ court የነበረን። እና በጣም የሚያስገርማችሁ ደግሞ ሌላ ነገር ልንገራችሁ። እዛ ፍርድ ቤት ሁለት case ነው የነበረኝ፣ ሁለት። እና እኔ usually ሁለት case በአንዴ አልይዝም። አንድ case ለአንድ ሰው በቃ በዛ ሰዓት ጨርሼ ነው እንትን የምለው። እና የተሰጠኝ ወረቀት ላይ ምን ይላል? ከአሊ ጋር ያለኝ case 1 PM ላይ ነው የተባለው። እንደዛ ነው የተስማማነው ከፍርድ ቤቱ ጋር። 11 AM ላይ ደግሞ ሌላ client ስለነበረኝ በቃ 11 AM ላይ ሄጄ የዛን client ጨርሼ ከዛ በዛው ደግሞ 1 PM ላይ የአሊን ጨርሳለሁ ብዬ ነው ወደ ፍርድ ቤት የሄድኩት። ከዛ እንግዲህ 1 PM ላይ የሚጀምር ስለሆነ የእሱ case ቀደም ብሎ መጥቶ በ 11ኑ አካሄዱን እንዲያይ፣ ጥያቄ ሲጠየቅ መልስ ሲመለስ ሁኔታውን እንዲያይ ብቻ ይዘነው ሄድን ማለት ነው። አሊን ይዘነው የሄድነው 11 ላይ ለ case ኡ አይደለም፣ እንዲማር ነው፣ ሄዶ እንዲያይ፣ በቃ አካሄዱን እንዲያይ ነው። ነገር ግን የሚያስገርማችሁ ነገር በጣም ይህም ሌላ የመለኮት ጣልቃ ገብነት ነው። ይሄ ወንድሜ እግዚአብሔር ከእሱ ጋር እንደሆነ ሌላ ያየሁበትን አስደናቂ የሆነ የእግዚአብሔርን ጣት ያየሁበትን ሁኔታ ነው የምነግራችሁ። ለካ ፍርድ ቤቱ 1 PM ያለም ቢሆንም ወረቀቱን ሰጥቶናል፣ መረጃው አለን። ተሳስቶ ነው 1 PM ያሉት እንጂ የእሱ case ም የሚሆነው 11 ላይ ነው። ልክ እንደዛኛው ልጅ አንድ ፍርድ ቤት፣ ሁለቱም case ኦች አንድ ፍርድ ቤት ውስጥ ነው የሆኑት፣ አንድ room ውስጥ ነው። እና ከዛ በኋላ እኔ 11 ሲሄድ ሄድኩና ለፍርድ ቤቱ የመጣሁት እንትና የሚባል ሰው ነው፣ 11 ላይ ላለኝ client ለዛ ሰው ነው የመጣሁት ብዬ ነገርኳቸው። ያው አስገቡኝ፣ ስሙን አስገቡት ምናምን። Okay፣ ለዛ ሰው ጠበቃው መጥቷል ተባለ። ከዛ በኋላ ትንሽ ቆይቶ መጡና የፍርድ ቤቱ ሰራተኞች መጡና አንድ ሌላም ደግሞ ያንተ ደንበኛ አለ፣ 11 ላይ መምጣት ነበረበት ግን አልመጣም። አሊ ማለታቸው ነው። ያው እዛ ውስጥ ቢቀመጥም ያው ህዝቡ ማለት ነው ያለው፣ ግን እሱ መምጣቱን አያውቁም። አንተ ያልከን ሌላ ሰው ነው፣ አንድ ሰው ብቻ ነው። እኛ የምንጠብቀው ሁለት ሰው ነው በአንተ ስም ስር ለ11 AM አሉኝ። ስለዚህ ያ ልጅ ስላልመጣ በተገኘበት እንዲታሰር ትዕዛዝ ልናወጣ ነው አሉኝ። Like, I mean, can you imagine? አሁን እሱ like እነሱ በፈጠሩት ስህተት አሊ እንደገና እስር ቤት ልገባ ማለት ነው። እና ጠላት ሌላ ደግሞ ፕላን ነበረው ለአሊ፣ like በቃ አሊ መታሰር አለበት የሚል ፕላን ነበረ። ከዛ ኧረ ኧረ እንዲህም አይሆንም፣ እኔም አለው፣ by the way ልጁ መጥቷል። እሱ ግን የመጣው ለፍርድ ቤት አይደለም፣ ለራሱ case አይደለም። I mean, imagine፣ እሱ የመጣው ለማየት ነው። እሱ ለማየት መጥቷል። ግን ኦ ሁለቱም አሉ አልኩኝ። እግዚአብሔር ትልቅ ትልቅ ድል ሰጠኝ እዛ ጋር እንደምታዩት። ከዛ በኋላ case ኦቹ ተጀመሩ፣ ስራዎቹ ብዙ ጊዜ ምናልባት እዚህ ሀገር ጠበቃ ሆናችሁ ስትሄዱ ወይም ጠበቃ ይዛችሁ ስትሄዱ ታውቃላችሁ። ጠበቃ ከያዛችሁ አብዛኛው ሰው ጠበቃ ስለማይኖረው ፍርድ ቤት ውስጥ ጠበቃ ላለው ሰው ነው ቅድሚያ የሚሰጡት ፍርድ ቤቶች። ጠበቃ ካላችሁ ዳኞቹም ቶሎ ቶሎ ሌላም case ሊኖራችሁ ይችላል፣ ጠበቆች busy ናቸው ተብሎ ስለሚታሰብ ቶሎ ቶሎ ነው የሚያስተናግዱን። በዚህኛው case ላይ ግን በጣም ዘገዩብን እና በቃ እዛ ነው የዋልነው ማለት ይቻላል። በቃ ቁጭ አልን። ይሄም ደግሞ የእግዚአብሔር ጣልቃ ገብነት ነው። ለምን ብትሉ ለካ Case ኡ ሌሎቹን case እያስተናገዱ በዚህ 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 ሲወጡ ሰዎቹ like እየተዳከሙ ነው። Like ዳኛውም ደከማት፣ አቃቤ ሕጎቹም ደከሙ፣ ሁሉም ሰው like ከዛ በኋላ like እንደ መጨረሻ አካባቢ ነው የአሊ ላይ የተደረሰው። እና by then እነሱ የፈለጉ እግዚአብሔር እያዳከማቸው ነው ሰዎቹን። እና እግዚአብሔር በጣም እያዳከማቸው ነው ሰዎቹ። እና በቃ እነሱ አሁን like ነገሮቹን እየዘጋጉ ምናምን መሄድ ነው የፈለጉት። ስለዚህ ባለቀ ሰዓት ላይ እግዚአብሔር በሚያስገርም መልኩ ነገሮችን ሁሉ ጨረሰልን። እንዴት ነው የጨረሰልን? አሁን እንዲህ አይነት case ይዘን ስንሄድ በጣም በጣም ዳኛውም አሊ መምጣት አለበት ያለችው ለምንድን ነው መሰላችሁ? Case ኡ ከባድ ስለሆነ ነው። By the way የሆነው ነገር ከባድ ስለሆነ መምጣት አለበት፣ የግድ የግድ መምጣት አለበት ያለችው ክፉ ነገር አስባ እንደሆነ ነው እኔ የተገነዘብኩት። ምክንያቱም አይደረግም፣ የማይደረግ ነገር ነው ያለችው። እና ይሄ ነገር በቃ አስቸጋሪ ነገር ሊሆን እንደሚችል ያው ገምቻለሁ እና ፈርቻለሁ ደግሞ to be honest እኔ ልቤ ላይ በቃ ወዳጄን በጣም ስለምወደው እና በጣም ስለማከብረው like ፍርሃቴን ወይም እንትኔን ማሳየት አልችልም እሱ ላይ፣ ግን ውስጤ ፈርቷል። እና እግዚአብሔር የዘላለም አምላክ ግን ድንቅና ታምር ያደረገበትን ሌላ ደግሞ ልንገራችሁ። አሊ መምጣት አለበት ያለችው ዳኛ I think ሁሉ ነገር ረስተዋለች። Like ከዚህ በፊት የነበረንን conversation ረስተዋለች፣ የነበረውን deal ረስተዋለች። ምክንያቱም እሷ ፊት በሚቆምበት ጊዜ ሌላ የተሻለ ነገር ነው ይዤ የመጣሁት። ባለፈው ያመጣሁትን ከአቃቤ ሕግ ጋር የተደራደርኩትን ሳይሆን አቃቤ ሕጉም የተሻለ ምርጫ ነው የሰጠኝ። ይሄን ነገር ሁለት case ኦች ነው ያሉት። አንዱ በጣም ከበድ ያለ ነው። እሱን ከበድ ያለውን dismiss አደርጋለሁ አለኝ። በቃ ዚሮ የለም፣ በቃ ከመኖር ወደ አለመኖር አመጣዋለሁ አለ እና እግዚአብሔር የተባረከ ይሁን።
ኢየሱስ ጌታ ነው። አሜን።
ሃሌሉያ። እና ይህን ስራ በምንሰራበት ጊዜ አብዛኞቻችሁ የምታውቋት እህታችንም በጣም በጣም ጌታ ይባርካት። ብዙዎቻችሁ maybe በዚህ አገልግሎት ምሬን ታውቃላችሁ። በጣም ጌታ ይባርካት እና እጅግ በጣም በጣም ከኔ ጋር የምትሰራ እህት ነች። እጅግ በጣም ጎበዝ ነች። እሷ የሰጠችን ጥሩ ጥሩ ሀሳቦች ነበሩ እና እነዛን ሀሳቦች ስራ ላይ ስናውል ነው እግዚአብሔር ብዙ ታምራትን ያደርገልን እዚህ ላይ። እና እግዚአብሔር ባለችበት ይባርካት። አሜን ነው።
አሜን።
እህታችን ትባረክ እና የእግዚአብሔር እጅ፣ የእግዚአብሔር ሕልውና በማዕከላችን ደግሞ እንዲኖር የብዙዎቻችሁ ጸሎት እንዳገዘው አውቃለሁ።
አሜን።
ምክንያቱም ልክ ፍርድ ቤት እየገባን እኔ አሊና ምሬ ፍርድ ቤት ውስጥ እየገባን አሊ ምን አለ? እየተጸለየልኝ እንደሆነ feel አረኩኝ አለ። ይገርማችኋል። እየተጸለየልኝ እንደሆነ I feel it አለ። ሃሌሉያ። ጌታ የተባረከ ይሁን። ሃሌሉያ። እየተጸለየልኝ እንዳለ feel አረኩ ብሎ ነገሩ ሳይጀመር፣ ፍርድ ቤቱ ሳንገባ፣ ዳኛውን ሳናይ መሰከረልን ይሄ ወንድማችን። ሃሌሉያ። ስለዚህ የእግዚአብሔር ወገኖች ጸሎት እየሰራ ነው። የጻድቃን ጸሎት ታላቅ ስራን እየሰራ ነው። የጻድቅ ሰው ጸሎት ትልቅ decision እያስቀየረ ነው። በያላችሁበት ቦታ የምትጸልዩት ጸሎት የአሜሪካን ዳኞች አእምሮን እያስቀየረ ነው።
ሃሌሉያ።
እስር ቤቶቹ እንደተፈቱት እነ ጴጥሮስ በታሰሩበት ጊዜ አጥብቆ ይጸልዩ ነበር ይላል እግዚአብሔር ቃል። አጥብቆ እዚህ ጋር ይጸልያሉ። እግዚአብሔር ደግሞ መልአኩን ልኮ እስር ቤቶቹን እንደፈታ፣ እስረኞቹን እንደፈታ፣ የእስር ቤቶቹን በር እንደከፈተ የእናንተ ኃይለኛ የሆነ ጸሎት፣ consistent የሆነ ጸሎት፣ fervent የሆነ ጸሎት፣ ከልብ የሆነ ጸሎት እዚህ አትላንታ municipal court ያለችውን የዳኛውን አእምሮ ከፈተው። በቃ ለእግዚአብሔር ነገር ከፈተው፣ ለእግዚአብሔር ሀሳብ፣ ለእግዚአብሔር ፕላን ከፈተው።
አሜን።
ጻድቃን ሆይ በእውነት ደስ ይበላችሁ።
አሜን።
እኛ we have solutions አለን። እግዚአብሔር ከኛ ጋራ ነው። እግዚአብሔር ባለ መፍትሄዎች አድርጎናል። እግዚአብሔር God has given us authority፣ authority ያለን ሰዎች ነን። የሆነ ቦታ ሆነን፣ ሌላ state ሆነን ሌላ ሀገር ውስጥ ያለውን case እያስቀየርን ነው። እና ለእኔ ደግሞ እጅግ በጣም በጣም ነው ደስ ያለኝ። ምክንያቱም በጣም ያሳሰበኝ case ነው። በጣም እንትን ያልኑበት case ነው እና እግዚአብሔር ምሕረቱን፣ ቸርነቱን፣ ባለጠግነቱን፣ እግዚአብሔር ተአምራቱን፣ እግዚአብሔር ማንነቱን የገለጠበት፣ እግዚአብሔርን ደግሞ more እንዲወደው፣ እንዲቀርበው፣ እንዳምነው ያደረገኝ ነገር ነው። ለእኔ personally፣ ለእኔ ለራሴ በጣም በጣም ነው እንትን ያለኝ። እና ላሊ like በጣም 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 በእናንተ ፊት እግዚአብሔር ይባርክህ እለዋለሁ። ወዳጄ በዚህ አጋጣሚ መጥቶ የጸለየልኝ ጸሎቶች አሉ። በቢሮ ውስጥ እየሆኑ ያሉ ነገሮች አሉ። ከሱ ጸሎት የተነሳ እግዚአብሔር ከዚህ ሰው ጋር እንዳለ እኔ አይቻለሁ። እኔ ምስክር ነኝ። እኔ በህይወቴ ውስጥ የሆነው ነገር፣ በስራዬ ውስጥ የሆነው ነገር፣ በብዙ ነገር ውስጥ የሆነው ነገር አይቻለሁ። እና እባካችሁ ሁላችሁ ይህን ነገር seriously ውሰዱት፣ seriously ውሰዱት። ቅድምም ወንድሜ ትንሽ ጠቀስ አድርጎታል። እኔም ራሴ አባቴ ድሮ በልጅነቱ እስላም ነበረ። መሐመድ የሚል ስም ሁሉ ነበረው፣ የሚባል ስም ነበረው። ያ የወንጌል አገልግሎት ሰምቶ ነው፣ የክርስቶስን ወንጌል ከሰማ በኋላ ነው ወደ ጌታ የመጣው። እና የእሱ ወደ ጌታ መምጣት ደግሞ እጅግ በሚያስገርም መልኩ ብዙ ሰዎች ጌታን እንዲያገኙ፣ እዛ አካባቢ፣ እሱ በተወለደበት አካባቢ በጣም በጣም በርካታ ሰዎች ወደ ወንጌል የተመለሱበት ሁኔታ ነው የተፈጠረው። እና ልክ በልጅነቱ ወደ ጌታ ሲመጣ እዛ አካባቢ፣ እሱ የሚኖርበት አካባቢ ያሉ ሰዎች
ካሜራ
reject አደረገ ማለት ነው። እና tradition ኑ reject ሲያደርግ በጣም ነው የደነገጡት ሰዎች በሙሉ፣ አካባቢ ያሉ ሰዎች በሙሉ ደነገጡ።
ደራ፣ ካሜራው።
አቤት።
ካሜራው።
Okay፣ አሁን ይታያል።
ንካው፣ save በለው።
Okay፣ አደረኩትና እሱ አካባቢውን ያለውን tradition reject አደረገ። አልቀበልም ሲል ሰዎች ሁሉ ደነገጡ። ምክንያቱም ይሄ ነገር ተሰምቶ አይታወቅም፣ እንደዚህ ተደርጎ አይታወቅም። እና ሰዎቹ በዛ ቃል ኪዳን ውስጥ ስለሚኖሩ፣ ያን ደም እየተቀቡ በዛ ነገር ውስጥ ስለሚኖሩ፣ ከዛ ውጭ ኑሮ ስለሌለ በቃ ይሞታል ብሎ ነው የጠበቀው ሰው በሙሉ።
አይ ደርዬ፣ እንትን ግልጽ አድርገህ ተናገረው። እዛ አካባቢ ሰው የሚድነው የሚኖረው ደም እየተቀባ ነው የእንስሳና አደለ ለመኖር። አዎ ቀጥል። እዛ በደንብ ግልጽ አድርገው እሱ ብዬ
እንደዛ ነው። በቃ አንሞትም ማለት ነው። እሱ ከተረፈ በቃ እኛም ምንም አንሆንም ብለው ብዙዎች ወንጌልን ተቀበሉ። ለብዙዎች መዳን ምክንያት ሆነ። በኃይለ ሥላሴ ጊዜ ነው ወንጌልን የተቀበለው እና ወንጌል ሰራተኛ ሆነ። ወንጌል እየሰራ በየአገሩ ሲሄድ ተያዘ፣ እስር ቤት ገባ። እስከ ጠቅላይ ፍርድ ቤት፣ የኢትዮጵያ ጠቅላይ ፍርድ ቤት እዛን ሰዓት ዙፋን ችሎት ነው የሚባለው፣ እስከዛ ድረስ ደረሰ የሱ case። እና እንደውም በ case ኡ አለ like በመጽሐፍ ውስጥ፣ መጽሐፍም እየጻፍን ስለሆነ በዛ ላይ more ልታነቡ ትችላላችሁ ለወደፊት። ከዛ በኋላ በደርግ ጊዜ ደግሞ እዚህ ሀገር መጣ። ሚኒሶታ ነው የተማረው ወንጌልን። ከዛ ብዙ ሰዎች ይታሰሩ ነበር፣ ይገደሉ ነበር። ከዛ በኋላ ፈረንጆቹ ጓደኞቹ አገኛቸዋለሁ still አትሂድ ኢትዮጵያ አሉት። ምክንያቱም ሰው እየታሰረ ነው፣ እየተገደለ ነው። የደርግ ጊዜ በጣም በቃ በፈረንጅ አቆጣጠር በ77 ማለት ነውና አይ መሄድ አለብኝ ብሎ ሄደ። እዛም ብዙ አይነት መንገላታት ውስጥ ብዙ አይነት ዋጋ ከፈለ ለወንጌል። ስለዚህ ወንጌል ዋጋ ቢያስከፍልም ከወንጌል የሚወጣው በረከት ግን መከራን የሚያስረሳ ነው፣ የዘላለም መታሰቢያን የሚያደርግ ነው። እና እኔ ራሴን ሳየው፣ ስራዬን ሳየው፣ በህይወቴ የሚገጥመኝ መልካም ነገሮች ሳይ አባቴ የከፈለው፣ ለወንጌል የከፈለው ያ ነገር እግዚአብሔር ቆጥሮለት ነው ብዬ ነው የማስበው ብዙ ነገሮችን። እና በራሴ ብቻ ሳይሆን በሌሎች ቤተሰቦችም ላይ ሳይ እና ሁሌ የምናወራው ነገር ነው ይሄንን። እና የእግዚአብሔር በረከት generational ነገር እንደሚያመጣ ያየሁበት ነው። እግዚአብሔርን ታምነን ስናገለግል፣ እግዚአብሔርን ስንከተል፣ ዋጋ ብንከፍል ለሚቀጥለው generation ደግሞ እግዚአብሔር ይከተላል። በቃ ያ ሰው ያደረገው ነገር አለ፣ ያ ሰው የከፈለው ዋጋ አለ ተብሎ እግዚአብሔር ለመታሰቢያ የሚያደርገው ነገር ነው የኔ ኑሮ ብዬ ነው ማምነው። ምክንያቱም እዚህ ሀገር ከመጣሁ በኋላ እኔ በጣም like ከባባድ issue ዎች ውስጥ ነው ያለፍኩት እና depressed ሆኜ አውቃለሁ። እዚህ ሀገር ስራ አጥቼ መኪና ውስጥ ኖሬ አውቃለሁ። እዚህ ሀገር በጣም ተስፋ የሚያስቆርጡ ነገሮች ውስጥ አልፌ አውቃለሁ እዚህ ሀገር ከመጣሁ በኋላ። እና አይደለም ዛሬ lawyer ሆኜ law school ተምሬ ምናምን እንደዚህ ሰውን ለማገልገል መኖር የሚባል ነገር ራሱ በቃ ጥያቄ ውስጥ የገባበት ህይወት ነበረኝ። Like መኖር ራሱ what's the point፣ ምንድነው፣ ሰው እኮ መኖር የለበትም የሚል አይነት አስተሳሰብ ነበረኝ። እና ከዛ ከጨለማ ውስጥ ጎትቶ ያወጣኝ ግን የእግዚአብሔር ጣት ነው። ከዛ ከነበርኩበት ተስፋ መቁረጥ፣ depression፣ አቅም ማጣት፣ self doubt ውስጥ ያወጣኝ የእግዚአብሔር እጅ ነው። ዛሬም እግዚአብሔር ክንዱን ዘርግቶ እያንዳንዳችንን በምናልፍበት በማንኛውም ተስፋ መቁረጥ ውስጥ፣ በምናልፍበት ማንኛውም depression ውስጥ፣ በምናልፍበት ማንኛውም ጥያቄ ውስጥ የእግዚአብሔር ጣት ብቻ ነው ሊያወጣን የሚችለው። ሰዎች ላይገነዘቡን ይችላሉ። ሰዎች ላይረዱን ይችላሉ። ሰዎች ላይረዱን ይችላሉ። እኛ ራሳችን በራሳችን ጉዳይ ተስፋ ልንቆርጥ እንችላለን። ነገር ግን የእግዚአብሔር ጣት ሲመጣ፣ የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር ድምፅ ሲመጣ እግዚአብሔር የሰውን direction፣ የሰውን destination እንደሚለውጥ እኔ በህይወቴ አይቻለሁ። እና ያንን ደግሞ briefly ልነግራችሁ እችላለሁ። ማለት ምንድን ነው የሆነው በህይወቴ ውስጥ direction ያስቀየረኝን፣ እሱን ደግሞ ሌላ ሁለተኛ መጽሐፍ፣ ሁለት መጽሐፍ ነው የምታገኙት። በዚያም 3 ዓመት፣ sorry፣ ሶስት መጽሐፍ አለ። አንደኛው ስለ አባቴ ነው፣ ሁለተኛው ስለ ራሴ ነው፣ ሶስተኛ ደግሞ ከምረት ጋር የምንጽፈው መጽሐፍ አለ። ስለ justice፣ ስለ አንዳንድ ነገሮች እንጽፋለን ከመጽሐፍ ቅዱስ አንጻር። Anyways፣ ስለ ራሴ ስነግራችሁ የተለወጠው፣ ህይወቴ የተለወጠው አንድ ቀን ነው። በቃ አንድ ቀን መንገድ ላይ ዝም ብዬ walk እያረኩ ተስፋ በሚያስቆርጥ ሁኔታ ውስጥ ነው ያለሁት። Imagine መኪና ውስጥ መኖር ምናምን ከባድ እንደሆነ። ሰው እኔ ራብ የሚባለውን ነገር አሜሪካ ነው ያየሁት መጥቼ፣ like ሰው like literally ሊርበው እንደሚችል ያወቅኩት እዚህ ነው። እና ከባድ ሁኔታ ውስጥ እያለሁ አንድ ቀን ፓርክ walk እያረኩ ነው። እዚህ Stone Mountain የሚባል ፓርክ አለ እዚህ አትላንታ የምታውቁ ካላችሁ። እና እዛ ፓርክ ውስጥ walk እያረኩኝ ሀሳብ ውስጥ ገባሁ። ልክ just literally መንገድ ላይ እየሄድኩ ነው ሀሳብ ውስጥ የገባሁት። እና ምንድን ነው ማሰብ የጀመርኩት? መንፈስ ቅዱስ ነው እንግዲህ ሀሳብ like download እያደረገብኝ የመጣው እንግዲህ በዛ ወቅት። እና ምንድን ነው፣ የሙሴ ታሪክ ነው ውስጥ የገባው። ሙሴ በልጅነቱ መሞት ነበረበት። እግዚአብሔር አተረፈው። እግዚአብሔር palace አስገባው። እግዚአብሔር ለ leadership ነት ፈለገው ይሄን ሰው። እግዚአብሔር ለ leadership ነት ስለፈለገው opportunity ሰጠው፣ በር ከፈተለት፣ አሳደገው። እግዚአብሔር ሙሴን palace ውስጥ ያስገባው ለአንድ ቀን ህዝቡ ነፃ እንዲያወጣለት፣ አንድ ቀን ህዝቡን እንዲመራ፣ አመራር ሊያስተምረው እንደሆነ ማሰብ ጀመርኩኝ መንገድ ላይ። ነገር ግን ይገርማችኋል፣ እግዚአብሔር ሙሴ ሊጠቀመው ሲመጣ ከሙሴ ያገኘው invest አድርጎበታል፣ ነፍሱን አድኖታል፣ አሳድጎታል፣ ብዙ ነገር invest አድርጎ ሙሴን አሁን ሊጠቀመው ሲመጣ ሙሴ እግዚአብሔርን resist ነው ያደርገው። መናገር አልችልም፣ ሌላ ሰው ላክ ምናምን፣ በቃ resist ነው ያደረገው። The way of resistance፣ እግዚአብሔር በሚመጣበት ጊዜ፣ የእግዚአብሔር ድምፅ ሲመጣ የሚሰጠው መልስ resist ከሆነ፣ መቃወም ከሆነ፣ እንደዚህ reject ማድረግ ከሆነ ወደ death እና destruction እንደሚያመጣ ተረዳው። እዛን ቀን አካሄድንም አየሁት። ልክ እግዚአብሔር ሙሴን በልጅነቱ ከሞት እንዳተረፈው እኔም ራሴ እዛን ቀን እንግዲህ መንገድ ላይ ሄጄ ነው ማስበው፣ ስለ ልጅነቴ አሰብኩኝ። እና ኢትዮጵያ ውስጥ የመንግስት ለውጥ ላይ ደርግ ሲወጣና ኢህአዴግ ሲገባ የመንግስት ለውጥ በነበረበት ግርግር ጊዜ ከባድ ጦርነት ነበረ እኔ በነበርኩበት ቦታ። ምክንያቱም ጠረፍ ላይ ነው የተወለድኩት እና ብዙ ወታደሮች በዛ ወደ ኬንያ ሲሸሹ ጠመንጃቸውን እየሸጡ፣ በትንሽ ዋጋ እየሸጡ ነው ወደ ኬንያ የገቡት። ስለዚህ ሁሉ ሰው ጠመንጃ ስለነበረው ጦርነት ነበረ። ብዙ ሰዎች ነው የሞቱት። እና ይገርማችኋል፣ ያ ቀን ትዝ አለኝ። Like ሰዎች በቃ በጣም ህፃናቶች፣ እናቶች ምናምን የሞቱበት ሁኔታ ትዝ አለኝ። ልክ እግዚአብሔር ሙሴን እንዳተረፈው እኔንም አተረፈኝ አልኩኝ። ልክ እግዚአብሔር ደግሞ ሙሴ ሊጠቀመው እንደመጣ እግዚአብሔር ወደ እኔ ሲመጣ እኔም እግዚአብሔርን resist እያደረኩ እንደሆነ ራሴን አየሁት። እና እዛን ቀን አምስት ነገር ነው identify ያደረኩት። እግዚአብሔርን እንዴት ነው resist ያደረኩት? አንደኛ እግዚአብሔርን እንደዚህ አልኩት። እኔ law school ለመግባት ፍላጎት ነበረኝ እዚህ ሀገር ለብዙ ጊዜ። እና ግን እግዚአብሔር እንደዚህ አልኩት፣ እግዚአብሔር law school መግባት በጣም በጣም አይቻልም፣ ምክንያቱም expensive ነው አልኩት እግዚአብሔርን። ሁለት፣ እኔ እንዴት አድርጌ ነው በአሜሪካን ፍርድ ቤት ውስጥ በዚህ accent በተሰባበረ እንግሊዝኛዬ ምሰራው አልኩት እግዚአብሔርን። ልክ ሙሴ መናገር አልችልም እንዳለ እኔም እግዚአብሔር መናገር አልችልም አልኩት። ሶስት፣ እግዚአብሔር እንደዚህ አልኩት፣ እግዚአብሔር በዚህ እድሜማ law school አልሄድም። እንግዲህ አስቡት የጠላት አሰራር እንደሆነ የምታውቁት I was in 30s እና በ30ዎቹ አካባቢ ነው። በዛ ጊዜ እንደዚህ የምለው እግዚአብሔርን በዚህ እድሜ አልሄድም፣ እኔ አርጅቻለሁ አልኩት እግዚአብሔርን። አራት፣ እግዚአብሔር ወይ law school ብገባ አእምሮዬ የመያዝ አቅም አለው ወይ? እረዳዋለሁ ወይ? ከኔ አቅም በላይ አይሆንም ወይ አልኩት እግዚአብሔርን። አምስተኛ ደግሞ ምን አልኩት? ቢመረቅስ ስራ አገኛለሁ ወይ? ባላገኝስ አልኩት እግዚአብሔርን። ነገር ግን እዛን ቀን፣ አሁን ባልኳችሁ ቀን መንገድ ላይ እግዚአብሔር በጣም አስተማረኝ። ምን አለኝ እግዚአብሔር? ካንተ ጋር ሆናለሁ። ልክ ሙሴ ምን አለው እግዚአብሔር? ካንተ ጋር ሆናለሁ አለው። አሜን ሃሌሉያ። ሁለተኛ ሙሴ እንደዚህ አለው እግዚአብሔር፣ አሮን የሚባል ወንድም አስነሳልሃለሁ፣ አይዞ አለው እግዚአብሔር። ሃሌሉያ። እግዚአብሔር ዛሬም ለምናነሳቸው ጥያቄዎች መልስ አለው። ከእናንተ ጋር ሆናለሁ፣ ሰው አስነሳላችኋለሁ፣ ንብረት የኔ ነው፣ ዓለም የኔ ነው፣ ምድር የኔ ነው፣ ሞላዋ everything is mine። በቃ everything, stop excuses ነው የሚለን እግዚአብሔር። እግዚአብሔር ፈረንጅ መሃል ታገለግላለህ ብሎሽ ከጠራሽ የአንቺ እንግሊዝኛ መሰባበር አያቆመውም። ሃሌሉያ። ያንተ እድሜ መግፋት አያቆመውም እግዚአብሔርን። እግዚአብሔር እንደዚህ ነው ካለ በቃ ነገሩ እንደዛ ነው። ይገርማችኋል። ይሄን ነገር አመንኩኝ፣ በቃ ያዝኩት፣ ተቀበልኩት እና እዛን ቀን እንደዚህ አልኩኝ፣ እዛን ቀን እንደዚህ አልኩኝ፣ እግዚአብሔር አልኩት ከዛሬ ቀን ጀምሮ አልከራከረም አልኩት።
አሜን።
ቁጭ ብዬ apply አደርጋለሁ። ከተሳካ ያንተ ጉዳይ ነው፣ ካልተሳካ ያንተ ጉዳይ ነው። ካሁን በኋላ በእኔ በኩል አይቀርም አልኩኝ። Apply አደረኩኝ ማለት ነው። እና ሶስት ቦታ apply አደረኩኝ። ሶስቱም ቦታ በቃ ተረባረቡብኝ ማለት ይቻላል። እግዚአብሔር ከእኔ ጋር ስለነበረ እና እዚህ ደግሞ አትላንታ አጠገቤ ስለሆነ በቃ እዚሁ አትላንታ ተማርኩኝ። ይገርማችኋል፣ አምስቱም ያልኳቸው ጥያቄዎች ተፈቱልኝ። እግዚአብሔር በሚያስገርም መልኩ፣ በሚያስገርም መልኩ። አንደኛ ምን ነበር ያልኩት? አልችልም አልኩኝ። እግዚአብሔር አስቻለኝ። ስሙ ይባረክ።
አሜን።
ተወጣሁት። ሁለተኛ ነገር ደግሞ accent ኤ እንዴት ነው አልኩት። እግዚአብሔር ሆይ የተሰባበረ እንግሊዝኛዬን እንዴት ነው ማድረገው አልኩት። ይገርማችኋል፣ ተመርቄ ዳኛ ፊት ቆምኩኝ የሆነ ጊዜ እና ዳኛዋ ስትሰማኝ እንግሊዝኛዬ የተሰባበረ እንደሆነ አየች እና ምን እንዳለችኝ መሰላችሁ? ጠበቃ ደራራ፣ አንተም እንደኔ የተሰባበረ እንግሊዝኛ ነው የምታወራው እና ከየት ሀገር ነው የመጣው አለችኝ። እሷም ለራሷ ስደተኛ ነች ለካ ዳኛዋ። አያችሁ፣ እኛ የፈራናቸው system ኦች ሁሉ በቃ ለእኛ ምንም ችግር የለውም። እግዚአብሔር ከእናንተ ጋር ነው፣ አትፍሩ። ሃሌሉያ። እንግሊዝኛችሁ ቢሰባበር እግዚአብሔር ያመቻችኋል። በተሰባበረ እንግሊዝኛ ሁለት ቃል ብትናገሩ dismiss የሚል መፍትሄ ይዛችሁ ትወጣላችሁ። ሃሌሉያ። ዋናው ጸሎታችሁና የምትችሉትን ነገር ይዛችሁ ስትወጡ dismiss። ሃሌሉያ። እግዚአብሔር አብሮነት።
አሜን።
ሃሌሉያ።
አሜን።
ሌላው ደግሞ ሶስተኛ ምንድን ነበር ያልኩት? እግዚአብሔር ወይ ገንዘብ ከየት ይመጣል አልኩት። ምክንያቱም law school መማር አሜሪካን ሀገር በጣም expensive ነው፣ በጣም በጣም ሲበዛ። እግዚአብሔር ፕላን ነበረው ለካ። እንደዚህ ነው የሆነው የእግዚአብሔር ፕላን። ተመርቄ ስራ በያዝኩኝ በጥቂት ጊዜያቶች ውስጥ አንድ ትልቅ case የምኖርበት አካባቢ ገጠመን እና ሰዎቹን ስለማውቃቸው case ኡን እንደሚሰጡኝ ተስፋ አደርግ ነበረ። ይገርማችኋል። ግን ተስፋዬ I mean አልተሳካም በወቅቱ። ምክንያቱም እነሱ ምን አሉ? ይሄማ አንተማ አዲስ ጠበቃ ነህ፣ ለሌላ ለትላልቅ lawyer ኦች እንሰጣለን አሉ። Case ኡን ሰጡ፣ ለአንድ ትልቅ law office ሰጡ። የሚገርማችሁ ነገር ያ የ law office case ኡን አልቻለም፣ መለሰላቸው ለእነዚህ ቤተሰቦች። ሌላ ደግሞ lawyer ፈለጉና ሄዱ። ያም አልተቻለም። ከዛ በአንድ አጋጣሚ የአንድ ቡና የምጠጣበት ቦታ አገኘኋቸውና እንዴት ነው፣ ሰላም ናችሁ? እንዴት ነው case ኡ እንደተሆነ ስላቸው፣ ኦ ያ case ማ አልተሳካም፣ በቃ አልተሳካም አሉኝ። እስኪ አምጡት አልኩኝ። የሞተው case ነው፣ ያልተሳካ case ነው፣ ያለቀለት ጉዳይ ነው፣ አምጡት ሰጡኝ። ያው እንግዲህ ካሁን በኋላ ምንም ሌላ ተስፋ ስለሌለው ከዛ አንድ የማቀው ጠበቃ ጓደኛ አለኝ እዚህ ከተማ ውስጥ። ልክ እግዚአብሔር ለሙሴ ምን አለው? አሮንን አስነሳልሃለሁ እንዳለው ይሄ አብሬው የሚሰራው ጠበቃ ስሙ ማን ቢሆን guess what his name is? አሮን ነው ስሙ ራሱ፣ የሰውየው ስም like literally ስሙ አሮን ነው። እና በዛ መልኩ ተከፈለ ማለት ነው። ሌላው ደግሞ እግዚአብሔርን ተከራክሬበት የነበረው ምን ነበረ?
በዚህ እድሜ እንዴት እማራለሁ እል ነበረ። ይገርማችኋል፣ law school ስገባ ያጋጠም like ትላልቅ ሰዎች ሁሉ አሉ የሚማሩ። I mean እድሜያችሁ doesn't really matter። እግዚአብሔር ልክ ካሌብ እንዳለው ነው። በህይወት ካላችሁ፣ promise ኡ ካለ እግዚአብሔር በእናንተ ይሰራል። የገባልኝን ቃል ኪዳኑን ሊፈጽምልኝ እስከ ዛሬ በህይወት ያኖረኝን ነው ያለው ካሌብ። ሃሌሉያ። እስከ ዛሬ በህይወት ያለሽው የሚፈጸም ስራ ስላለ ነው። እስከ ዛሬ በህይወት ያለኸው ስራ ስላለው ነው። እግዚአብሔር በህይወት ካስቆየሽ በ80 ዓመት ትምህርት ቤት ግባ ካለ መግባት ነው ያለብህ። እግዚአብሔር በህይወት ካኖረሽ ዋናው በህይወት መኖርሽ ነው። Congratulations። ከዛ በኋላ በሱ ባንተ ባንቺ እድሜ ውስጥ ሊፈጽም ያለውን ነገር እያደሰ፣ ሃሌሉያ፣ I am አሁንም ጉልበታም ነኝ አለ ካሌብ። ሃሌሉያ። ጉልበት እየሰጠ፣ የተበሉብንን አመታቶች፣ ኩብኩባና ተምች የበላውን አመታትን እየመለሰ፣ እድሜ የሚሰጠው የሚፈጥረው እሱ እስከሆነ ድረስ፣ እድሜ የሚፈጥረው እሱ እስከሆነ ድረስ መመለስ ይችላል። እግዚአብሔር ብቻ ነው ኩብኩባና ተምች የበላውን መልሳለሁ ብሎ የሚመልስ። ምን አገባች? ምን አገባን? እኛ ምን አገባ? እኛ we have to stop። እኔ ሴት ስለሆንኩ ይሄ መስራት አልችልም። We have to stop። እኔ ኃላፊነት አለብኝ፣ ይሄ ሁሉ ልጅ ማን ያሳድጋል? We have to stop። እግዚአብሔር ካለ እግዚአብሔር ራሱ ይፈጽመዋል ነገርየውን። ስለዚህ እድሜ ብላችሁ ያቆማችሁት አጀንዳ ካለ በጌታ በኢየሱስ ስም ቀጥሉ። ዛሬ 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 ቀጥሉበት። እኔ ሴት ነኝ በዚህ ጉዳይ ላይ አልችልም ያላችሁበት ነገር ካለ በጌታ በኢየሱስ ስም ቀጥሉ። እግዚአብሔር ከዲቦራም ጋር ነው። ከሴት ዲቦራ እንደምታውቁት leader ነበረች አይደለ? ስለዚህ እግዚአብሔር ከፈለገሽ በሴትነትሽ እግዚአብሔርን አያቆመውም። Accent መናገር አያቆመውም። Black መሆናችሁ እግዚአብሔርን አያቆመውም። Refugee መሆናችሁ እግዚአብሔርን አያስቆመውም። ስለዚህ ወገኖቼ ከኔ ተማሩ። እኔ የሰራሁትን ስህተት ላለመስራት ወስኑ። ዛሬ resist አታርጉት እግዚአብሔርን። እግዚአብሔር ምሕረት ስላበዛልኝ ነው እንጂ እኔ ነገሮቼ ሁሉ በመጥፎ ነገር ነበር የሚደመደመው። ነገር ግን እግዚአብሔር ምሕረቱ ጣልቃ ገባልኝ። ዛሬም ድምፄን የምትሰሙ፣ ዛሬም የእግዚአብሔርን ድምፅ የምትሰሙ ወገኖቼ ማንኛውንም አይነት excuse አቁሙ። ሌላው አምስተኛው ደግሞ እግዚአብሔርን እንዲህ ነበር ያልኩት፣ ስራ አገኛለሁ ወይ ብመረቅስ ብዬው ነበር። በጣም የሚያስቅ ነገር ነው አሁን ሳስበው። ምክንያቱም በአሁኑ ሰዓት ስራ ብቻ ሳይሆን አሰሪም ጭምር ነኝ። ሰዎችን ቀጥሬ ነው የምሰራው ሁላ። እና እግዚአብሔር ያደረገው ተአምራት ይሄን ይመስላል። እግዚአብሔር የሰራው ስራ ይሄን ይመስላል። ዛሬ በደስታ የምመሰክርላችሁ እግዚአብሔር ቃል ስለሚለኝ ነው። አላፍርበትም፣ ደስ ይለኛል። ደግሞ ገና ለዓለም ሁሉ የምመሰክርበት መጽሐፌ በቅርቡ ይወጣል። በየቦታው እየሄድኩኝ መሰክራለሁ። በየቦታው እየሄድኩኝ motivate አደርጋለሁ። የእግዚአብሔርን እውነት፣ እግዚአብሔር ያሳየኝን፣ በህይወቴ ያየሁትን፣ እግዚአብሔር እንዴት ሰውን ለማዳን እንደሚችል፣ እግዚአብሔር በመጨረሻ ባለቀ ሰዓት ላይ መጥቶ የሰውን ታሪክ፣ የሰውን አለመቻል፣ የሰው አለመቻል እግዚአብሔርን አያስቆመውም። እና ማህበረሰባችን በተለይ እኛ ከኢትዮጵያ የመጣን ሰዎች ብዙ ጊዜ እዚህ አገር ከመጣን በኋላ መምጣታችንን ብቻ እንደ ትልቅ ግብ ነው የምናየው። ነገር ግን አይደለም፣ ምክንያት ስላለው ነው ያመጣን። እግዚአብሔር ልክ ሙሴን palace ውስጥ እንዳስገባው እኔና እናንተን አሜሪካ ወደሚባል ትልቅ opportunity ወዳለበት ነገር ነው ያስገባን። ልክ እግዚአብሔር ሙሴ ለ leadership ነት እንደፈለገ እኔ እናንተን እግዚአብሔር ለትልቅ ዓላማ ነው የፈለገን። ይሄ ነገር ስለገባኝ ነው እኔ ልክ law school መማር ስጀምር citizen የሆንኩት እዛው ትምህርት ቤት እያለሁ ነው። Like green card ነበረኝ በወቅቱ እና ልክ citizen የሆንኩት 2019 July ላይ ነው። ከዛ ሄጄ ስሜን አስመዘገብኩኝ። ምን ለማድረግ? ለመወዳደር ለከተማ አስተዳደር እዚህ በምኖርበት ከተማ ውስጥ። ምክንያቱም እግዚአብሔር ከእኔ ጋር እንዳለ ስላየው አልፈራሁም። ሃሌሉያ። ተማሪ ሆኜ ለከተማ መስተዳደር ተወዳደርኩኝ። ልክ እግዚአብሔር ሙሴ ለ leadership እንደፈለገ እኔ እንደፈለገ ነው እንትን ያልኩት። እና በጣም የሚያስገርማችሁ ለአስራ ምናምን vote ነው ያጣሁት የምክር ቤት አባል ያልሆንኩት እዚህ ከተማ ውስጥ። እና በቃ ፍርሃት የሚባል ነገር ብቻ አቁሙ፣ ታምር ውስጥ ነው የምትገቡት። እና አሁን next plan ኤ ምንድን ነው ብትሉኝ Senate run ለማድረግ ነው። እዚህ ጆርጂያ state ውስጥ Senate run አደርጋለሁ።
አሊን እንደዚህ አልኩት፣ Senate run ሳረግ ና አልኩት፣ ና ና በአንተ ጸሎት ነው የምንጀምረው አልኩት campaign ኑን። ሃሌሉያ።
ኢየሱስ ጌታ ነው።
ከዛ በኋላ ምንድን ነው የማደርገው? እግዚአብሔርን ለማስከበር ነው platform ኡ የምጠቀመው። Debate ሳረግ Bible ነው የምጠቅሰው። Debate ሳረግ የእግዚአብሔርን እውነት ነው የምናገረው። እና conservative state ውስጥ ስለምኖር ደግሞ ለፖለቲካውም like ይወዱታል እዚህ ሀገር። እና የእግዚአብሔርን ቃል ወንጌሉን እኔ ደግሞ በ political platform ላይ ለማምጣት፣ ወንጌሉን በመጽሐፍ ለመጻፍ፣ ወንጌሉን በየቦታው ለማድረስ የቀረውን ዘመኔን እንደዛ ነው ማድረገው። ጌታ ይባርካችሁ። እግዚአብሔር ከእያንዳንዳችን ጋር እንዳለ የምናውቀው፣ እግዚአብሔር ነገሮችን እንደሚያከናውንልን የምናውቅበትን አንድ key ልንገራችሁ። Promise አላችሁ ወይ ነው። Promise ካላችሁ ስራ አላችሁ ነው። የገባልኝን ቃል ኪዳኑን ሊፈጽምልኝ አለው የሚል ሰው ምንም አይነት ነገር አይዘውም። ምንም አይነት ነገር excuse የሚባል ነገር አቁሙ። ምክንያት የሚባል ነገር አቁሙ። ከዛሬ ጊዜ ጀምሮ፣ ከዛሬ ቀን ጀምሮ የራሳችሁን excuse አቁሙና የእግዚአብሔርን ክንድ ተለማመዱ፣ ግቡበት። እግዚአብሔር ወደሚያሳያችሁ ትምህርት ቤት ከሆነ ተማሩ። በእውነት እንደኔ እንዳትሆኑ። Like እኔ በጣም የፈጸምኩት ስህተት ምንድን ነው? ስህተት ምንድን ነው? እኔ የሚመጥነኝ Uber መንዳት ነው አልኩት እግዚአብሔርን። እኔ በቃ Uber is fine አልኩኝ፣ ምንም ይበቃኛል አልኩት። ለካ እሱ የፈለገኝ ለሌላ ነገር ነው። ዛሬ ይበቃኛል ያላችሁት ስራ፣ ይበቃኛል ያላችሁት profession፣ Uber ን እንደ በቃ ለመብላት፣ ለመጠጣት፣ ለ bill ምናምን አይነት ነው የወሰድኩት እንጂ አላማዬን፣ እግዚአብሔር የፈጠረኝን ነገር fulfill ለማድረግ አይደለም ቦታዬ። That was not my place። Fulfillment አልሰጠኝም ያ ቦታ። እግዚአብሔር ወደ ፈጠረኝ ዓላማ አላስገባኝም። ጌታ ሆይ ወደ አሳየኝ ነገር ገባለሁ ብዬ ስገባ ነው ይሄው በእናንተ መሀል የቆምኩት፣ ይኸው ወንድሜ መርዳት የቻልኩት፣ ይኸው በጣም በጣም በመቶዎች የሚቆጠሩ ደግሞ ነገ ደግሞ በሚሊዮኖች የሚቆጠሩት መርዳት የሚችለው ከቦታዬ ስንቀሳቀስ ነው። አያችሁ፣ ሙሴ እረኝነት ነው የተጠራው፣ ልክ ነው። ነገር ግን የበግ አይደለም፣ የሰው ነው። እሱ ግን yes የበግ ይበቃኛል፣ በቃ በዚህ ተራራ ላይ ነው የምሞተው፣ በቃ እኔ family መስርቻለሁ፣ ሁሉ ነገር አልቋል፣ ከአሁን በኋላ retirement ኤም ሞቴም እዚህ ምድር ነው ብሎ ነው ቁጭ ያለው። እግዚአብሔር ግን ይሄን ሰው የፈጠረበት ዓላማ አለው። እናንተንም ራሳችሁን እዩ። የተፈጠራችሁትን ነገር እየሰራችሁ ነው ወይስ convenient የሆነ፣ ማለት ዋጋ የማያስከፍል፣ በቃ ይሄ በቃ ቀላል ነች፣ ይሄ በቃ ቀላል መንገድ ነው፣ እግዚአብሔርንም በቃ አላስቸግርበትም የምትሉትን አይነት ኑሮ ነው የምትኖሩት ወይስ እግዚአብሔርን እየጠየቃችሁት challenge እያደረጋችሁት? ምክንያቱም እግዚአብሔር አይፈራም የእናንተን challenge፣ እግዚአብሔር አይፈራም የእናንተን ጥያቄ። ስለዚህ ከእናንተ ዓለም ውጡና ወደ እግዚአብሔር ዓለም ግቡ፣ ከዛ ታምርን ታያላችሁ ልላችሁ ነው የመጣሁት ዛሬ። ተባረኩልኝ።
ደራ፣ ቆይ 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 ቆይ፣ what a miracle!
አሜን።
610 ሰው እያዩ ነው ያሉት።
አሜን።
አምናለሁ በጣም ብዙዎች መማር የሚፈልጉ አሁን ያልካቸውን ነገር በጠቅላላ ህይወታቸው ላይ እንዲከናወን እዚህ ላይ እንድታሳዩ እፈልጋለሁ። ደራ እንዲጸልይላችሁ እፈልጋለሁ። እና እኔ ቢሮው መግባት ብቻ አይደለም፣ በእውነት እግዚአብሔር አብሮት ያለ ሰው ነው። በነገራችን ላይ immigration law እንትን ስራዎችህን እስቲ ንገራቸው።
እኔ mainly የምሰራው injury ላይ ነው። ሰዎች በተለያየ አደጋ የሚጎዱ ሰዎችን personal injury lawyer ነኝ። Mainly ዋናው ነገር እዛ ላይ ነው። ኢሚግሬሽን እሰራለሁ፣ ግን ዋናው በጣም በጣም በየቦታው እየሰራው ያለሁት ምንም አይነት አደጋ የደረሰበት ሰው ሲኖር እንደዛ እንረዳለን። እግዚአብሔር በጣም በሚያስገርም ሁኔታ እኔ 20 like lawyer ከሆንኩኝ አራተኛ ዓመቴ ነው አሁን። እንግዲህ በ4 ዓመት ውስጥ የራሴን office ከፍቼ ብዙ ሰዎችን ቀጥሬ like ሶስት አራት ሶስት ሰዎችን እንደዚህ እየከፈልኩ ነው በየወሩ። ይሄ ለራሴ like ከአእምሮ በላይ ነው እግዚአብሔር እያደረገ ያለው። እና አሁን እኔ honestly, to be honest, ማለት okay በዚህ አገለግላለሁ፣ ግን በጣም በቃ አሁን how can I እንዴት ነው ሰዎችን ማን like inspire ማድረገው፣ ሰዎች ከተኙበት እንዲነሱ፣ በተለይ ወንጌል ያወቁ ሰዎች፣ የእግዚአብሔር ቃል የገባቸው ሰዎች፣ የእግዚአብሔር መንፈስ የተናገራቸው ሰዎች ወደ destiny ያቸው እንዴት ነው የሚገቡት? ከነገራቸው እንዴት ነው የሚወጡት? ከተያዙበት በጣም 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 ወደዚህ ለማስገባት ነው የኔ ጥረት እና በየቦታው ለዛ ነው travel ማድረግ ወዳለው። ከእናንተም ጋር በእውነት በጣም በጣም እንግዲህ በሚቀጥለው በካሊፎርኒያ የወንጌል ስርጭት ላይ ታውኛላችሁ እና ጌታ ይረዳናል።
አሜን። አንደኛ ወጣቶች በተለይ Europe ውስጥም አሜሪካ ውስጥም ያላችሁ ወጣቶች እንዲሁም ደግሞ ትላልቅ በቃ ተስፋ ቆርጫለሁ መንቀሳቀስ አልችልም የምትሉ ሰዎች፣ አሁን ደራ ያለው ነገር ይመለከተኛል የምትሉ ሰዎች አንዳንድ ቁጥር ጻፉ ውስጥ መልእክቴ ነው የምትሉ ሰዎች፣ ምክንያቱም እንዲጸልይላችሁ ስለምፈልግ። Awesome. Almost ሁሉም ማለት ነው። 627 ሰው አያለው። So ሁለት ነገር ነው የምናደርገው። ክብር ለኢየሱስ። የመጀመሪያ ጠበቃ ደራራ የሚለውን page ሂዱና follow አድርጉት። Okay, follow አድርጉት አንድ ጊዜ እዛ ውስጥ ያለውን እግዚአብሔርን ይኸውላችሁ። በዚህ በጠበቃ ስራ እኔ የተረዳሁት ነገር እግዚአብሔርን ይዞ እንደሚሄድ ሁሉ ዲያብሎስን ይዞ የሚሄዱ ደግሞ ጠበቃዎች አሉ። የእውነቴ ነው የምላችሁ። ከመንፈሳዊው ዓለም influence የሚደረጉ። እኔ ከደራ ጋር ሳይጸለይ ስራ አይጀመርም። ያለ ወንጌል center ያደረገ ስራም የላቸው። የሚገርማችሁ ነገር በስራቸው ሰው ይጸልይላችኋል። በጣም የተወደደ የእግዚአብሔር ሰው ነው። በእርግጥም ዛሬ እግዚአብሔር አይምሮን የሚከፍትበት ቀን ነው። ደራዬ እንድጸልይላቸው በተለይ ጥያቄ ያላቸው ሰዎች ካሉ እድል ልስጣቸው። እንደው መጠይቅ እኔ ጥያቄ ያለኝ የምትሉ ሰዎች ካላችሁ እስኪ አንዳንድ ቁጥር፣ 7 ቁጥር ጻፉልኝ pick እንዳደርጋችሁ። መጀመሪያ ከላይ ካላችሁ ልንጀምር እና ጥያቄ ያለኝ የምትሉ ሰዎች። Okay, so ጥያቄ ከሌላችሁ ታች። Okay, እሺ፣ okay። አንድ ጊዜ አመርም ጥያቄ ካላችሁ ፍጹም።
አይ ጥያቄ፣ ሰላም ለእናንተ ይሁን። ጥያቄ ሳይሆን I'm so በቃ መልእክቱ ለእኔም ነው ዛሬ የመጣው። ደራራ የጌታ ዘመንን ይባርክ። በቃ ለእኔ ነው እግዚአብሔር የተናገረኝ። ሲናገር በቃ እግዚአብሔር የሰጠኝን ቃል ወደኋላ ወስዶ ጌታ እያሳየኝ ነበረ እና it's just a wake up ለእኔ። ተባረክልኝ።
አሜን። So አንድ ጊዜ ሰራዊት፣ ያሚ፣ ማዝዬ ወደ ታች ውረዱልንና እንትኖችን እንቀበላቸው እንግዶችን። ከዛ በኋላ እንትን አስገባቸው።
ለእኔ ያለኝ ጥያቄ ከጥያቄ በፊት እግዚአብሔር ይባርክህ ዳራራ። ምክንያቱም በጣም እግዚአብሔር ሲናገረኝ ነበረ። እኔ 18 ዓመት literally ከሰራሁበት ስራ ውስጥ በቅርብ የመቀየር ሀሳብ አለኝ እና በእውነት deep down እያወቅኩት እግዚአብሔር ለእኔ ሊሰራ ያለበት ነገር እንዳለ አንዳንድ ጊዜ ራስህን የምትጠይቅበት መንገድ አለ እና እኔ ማወቅ የምፈልገው እግዚአብሔር ወዳሰበው ነገር በተለይ አሁን መጨረሻ ላይ እግዚአብሔር በእኛ ላይ ያለውን ሀሳብ ማሳነስ እንደሌለብን፣ ለአንተ Uber መንዳት መልካም እሱ መጥፎ ሆኖ ሳይሆን እግዚአብሔር የተሻለ ነገር ለአንተ እንዳለው አውቀ ከእግዚአብሔር ሀሳብ ውጭ የአንተም contribution ያለበት ነገር አለ ብዬ አስባለሁ። እና እንዴት ነበር commitment ህ በትምህርትህ እና መንፈሳዊውን ነገር እንዴት ነበር ስታስኬድ የነበረው? እና ያንተ side የነበረውን ዲሲፕሊን ማወቅ የእግዚአብሔር ጸጋ እንዳለ ሆኖ ምንድን ነው እስቲ አንተ ልትመክረን የምትችለው ነገር? ሰው career መቀየር ሲያስብ መታመን እንዳለ ሆኖ ምንድን ነው ከኛ የሚጠበቀው ዲሲፕሊን? አንተ ምን ይመስልሃል? እሱ ጥያቄ ግልጽ ከሆነ።
No፣ በጣም አሪፍ፣ ጥሩ እንትን ነው እና ምናልባት ከአንድ ታሪክ ልጀምርልሽ እና thank you ቤዛዬ፣ ተባረኪ። አንድ ፈረንጅ ጓደኛ የሆነ ጊዜ እንደዚህ አለችኝ። ስለ ኢትዮጵያኖች መጽሐፍ አነበበች እና ምን አለችኝ? እናንተ fatalist ኦች ናችሁ እንዴ? Fatalist ኦች ናችሁ እንዴ? ምንድን ነው fatalism ብዬ ጠይቋት እና ምን አለችኝ? ነገሮች በእድል፣ like በእድል ነው የምታምኑት ነው ብላ ጠየቀችኝ። Like I'm like, "What do you mean?" አልኳት። ከዛ ለካ መጽሐፍ አንብባ ነው፣ የሆነች አንዲት አሜሪካዊ የጻፈችው መጽሐፍ አነበበች ሀበሻ፣ እና ብዙ ነገሮችን አሳልፈን የምንሰጠው ለእድል ነው፣ like ለ fate፣ ነገሮች በእድል ነው የሚሆኑት። የኔ contribution የለም። በቃ ጌታ ያውቃል። በቃ እኔ ተኛለሁ። በቃ like እኛ active role እንዳለን በህይወታችን ላይ አናስብም። ለዛ ነው ሰዎች ታዝበውን አበሾች በእድል ነው የሚያምኑት ብሎ እስከ መጽሐፍ የደረሱት መጽሐፍ። ሁለተኛ ደግሞ የምነግርሽ ታሪክ ምንድን ነው? የሆነ ቢሮ ሰራ ነበር እና የክርስቲያኖች ቢሮ ውስጥ ሰራ ነበር እዚህ ሀገር ልክ እንደመጣው። እና እኔ እዛ ሲሰራ መጽሐፍ ቅዱስ በየሳምንቱ አስተምራቸዋለሁ፣ በጸሎት ምናምን እንደዚህ አደርግላቸዋለሁ። ሁሉ ነገር ነው እኔን የማደርግላቸው። ከዛ በኋላ በየ6 ወሩ የስራ እንትን ይመጣል፣ ይሄ evaluation። የስራ evaluation ሲመጣ የመጨረሻው የኔ ነው ሁሌ። ከዛ በኋላ አለቃዬ ምን አለኝ፣ አንተን ምንም አልነግርህም አለ እና ስለ ስራ፣ ስለ መስራት ከመጽሐፍ ቅዱስ ውስጥ print አድርጎ ሰጠኝ ሁለት page። እና ቁጭ ብዬ ቢሮዬን ዘጋውና አነበብኩኝ እና በጣም እኔ በጣም ነው የገረመኝ። ማለት ይሄን ሁሉ ይላል እንደ መጽሐፍ ቅዱስ ስለ መትጋት፣ ስለ መስራት፣ ከኛ ስለሚጠበቁ እኔ በጣም በጣም ነው የገረመኝ እዛን ቀን። እዛ ቀን በጣም ነው የተለወጥኩት። እና አሁን ባልሽው ላይ ለማጠናከር ነው። እግዚአብሔርም ከኛ ከእያንዳንዳችን የሚጠብቀው ሰራተኝነትን ነው። እግዚአብሔር በጣም ሰራተኛ አምላክ ነው። እሱም ሰራተኛ አምላክ ነው፣ እንድንሰራ ይፈልጋል። ስለዚህ በጣም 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 እጅግ በጣም ነው ማጥናት ያለብን እና like law school ገብታችሁ መቼም አለማጥናት ሌላ ኪሳራ ውስጥ መግባት ነው። እና የትም ቦታ ብትሄዱ እግዚአብሔር በእርግጥ የእጃችሁን ስራ ነው የሚባርከው። ይህን ነገር ነው ማስተዋል ያለብን። እጃችሁ ይሰራል፣ እግዚአብሔር መጥቶ ይባርከዋል። ትለፋላችሁ፣ እግዚአብሔር ያበዛዋል። ትሞክራላችሁ፣ እግዚአብሔር መጥቶ አእምሯችሁን ይከፍተዋል። እና ማድረግ ያለባችሁን ነገር ካደረጋችሁ እግዚአብሔር ደግሞ መጥቶ ይረዳችኋል፣ ይረዳችኋል። ምንም ይሄ ጥያቄ የሌለው ነገር ነው። ይሄ የእግዚአብሔር አሰራር ነው። በቃ የእግዚአብሔር አሰራሩ እንደዛ ነው። Favor፣ ሞገስ፣ unfair የሆነ advantage ነው የሚሰጣችሁ እግዚአብሔር ከሌላው። ሌላው እኔ እየጸለይኩ ከሰራው ሌላው ሳይጸልይ ከሰራ ለእኔ ነው የሚሰጠኝ advantage ኡ። እኔ እንደዛ ነው ማምነው። እና እኔ አሁን ራሱ በስራዬ ምንድነው የምለው እግዚአብሔርን፣ እንዴ እግዚአብሔር ስንቱ lawyer ነው እየጸለየ የሚወጣው? እና like case ኦችን ስጠኝ ይለዋለሁ። እና like እየጸለይን መስራት፣ እየሰራን መጸለይ፣ ይሄ ምንም አይነት እባካችሁ ከዚህ አይነት እንትን መውጣት ነው ያለብን። ይሄ ባህል ካመጣብን ተጽዕኖ፣ ምክንያቱም የአውሮፓን ኢኮኖሚ የለወጠው፣ የአሜሪካን ኢኮኖሚ የለወጠው የፕሮቴስታንት ትምህርት ነው በስራ ላይ። የዓለምን ኢኮኖሚ የለወጠው ከመጽሐፍ ቅዱስ ውስጥ ስለ ስራ የተገነዘቡ ሰዎች ፖለቲካውን፣ ኢኮኖሚውን ምናምን run ስላደረጉ ነው። እና እንዳለ የዓለም ኢኮኖሚ ተቀይሮ በዛ ነው። ነገር ግን somehow እኛ ጋር አልደረሰም ብዬ ነው የማስበው። ይሄ ስራን እንደ መንፈሳዊ ነገር መያዙ የሆነ ነገር ብቻ ችግር አለ እና እዛ ላይ እኛ እዚህ ላይ ያለነው ምሳሌ መሆን አለብን። ከሰራን እግዚአብሔር ከኛ ጋር ይሰራል። እንደዛ ነው። I don't know ከመለስኩልሽ።
የሚገባ በጣም አመሰግናለሁ። እግዚአብሔር ይባርክ።
በዚህ ብሩክ ሁኚልን። ቤዝ ትልቅ ስራ ነው ያላትና ያው እዚህ መናገር ካልፈለገች አላቅም። እሷም በጣም ትጉ፣ በስሯ ብዙ ስራ ያላት እና ያው እዚህ መናገር ካልፈለገች አላቅም። እሷም ብዙ ስራ እና ጌታ ይባርካችሁ። በጣም ድንቅ ድንቅ የሆኑ ልጆች እንዳሉ አውቃለሁ። ደራዬ በጣም ማለት እኔን ስታሳይኝ በተለይ ማርቲን ሉተርን church ነው ቤዛ ባፕቲስት አካባቢ ስታሳየኝ እና አንዳንድ ቦታ እዚህ ጋር ቆሜ ምግብ ጠይቅ ነበረ፣ እዚህ ጋር ርቦኝ ነበረ ምናምን እያልከኝ ታሳየኝ ነበረ። እና ይሄ አሁን እዚህ በጣም ብዙ ወጣቶች ሰዎች የሆነ ቦታ ላይ ለመድረስ reason ይፈልጋሉ። ለምሳሌ አጎቴ ቢኖር፣ አክስቴ ቢኖር፣ እንደዚህ ባደርግ የሆነ እንትን ምንድን ነው እግዚአብሔርን ብቻውን አይደለም የሚጠይቁትና ደራዬ በጣም ብዙ ረሃቦች እንዳሳለፍ፣ depression ኖች ትዝ ይለኛል። ስለ ምንድን ነው አሁን በጣም ምግብ ተጠንቅቀህ እንደምትበላ አውቃለሁ። ምክንያቱም ጥቅሙ ገብቶ የዛ ጊዜ ማክዶናልድ ራሱ ብርቅህ ነበር። አሁን በጣም ርካሽ የሚባለው እና ትንሽ ነገር ያለምንም ምክንያት እግዚአብሔር እዛው በተዋረድክበት ምድር፣ በተራብክበት ምድር አሁን ያንኑ አገር አስተዳዳሪ ለመሆን ያበቃህ mindset እንዴት ሊፈጠር ቻለ? ማለት አንድ ሰው ዮሴፍ ግብፅ ሄዶ ነው። አንተ እኮ እዛው ሆነህ ነው፣ እዛው ለምነህ የበላህበት፣ እዛው ያለቀስክበት፣ መኝታ ያጣህበት አገር ላይ ሴኔት ሆናለሁ ብለህ ነው እያሰብክ ያለው። ብዙ ወጣቶች ይህ እንዲገባቸው ፈልጋለሁ። የሆነ ነገር ጥቅም ጉዳይ አይደለም። ከመሬት ተነስቶ እንዲህ አይነት አስተሳሰብ law school ገብቶ PhD ውን የመስራት እነዚህ ነገሮች ንገረን።
Yeah, that's a good question አሊ። ምንድን ነው ኢዮብ ምንድን ነው ያለው ስለ እግዚአብሔር? "I know my Redeemer lives" አለ። እግዚአብሔር አዳኜ እንዳለ አውቃለሁ ማለቱ ነው። እና ያንን ቃል "I know" የሚለውን ቃል ሰሞኑን ሳጠናው ነበር እና ከ Hebrew word "I know" የሚለው ቃል እዛ ጋር የተጠቀመበት ቃል ምን አይነት knowledge ነው? የ experience knowledge ነው። Like አንድን ነገር በእንትን ብንሰማ፣ ለምሳሌ በመረጃ መስማትና ነገሩን ጨብጠን ይሄ ፕላስቲክ የሚባል ነገር አለ ወይ ደግሞ ደብተር የሚባል አለ ብለን ከምናነብ ደብተሩን ብናይ በአይናችን ከዛ በእጃችን ብንዳስሰው የሰማውም አውቃለሁ ይላል። እኔ በ experience እግዚአብሔርን ስላየሁት ነው ማልፈራው። Like በቃ I know like እኔ ረዳት እንዳለ ስለማቅ like ሴኔተር መሆንን መፈለግ አያስደነግጠኝም። እና ብዙ ሰዎች እኔ እንዲህ ነው የምፈልገው፣ እንዲህ ነው የምፈልገው ስላቸው ፊታቸው ላይ ማየው ድንጋጤ የድሮ ማንነቴ ነው የሚያስታውሰው። በድሮ በፍርሃት በምናምን እያለው የነበረው ነው። ይሄን ሰውዬ አውቀዋል። Like ሰዎቹን እያወሯቸው ይሄን ሰውዬ አስታውሳለሁ ነው የምለው እንጂ ብዙም አልፈርድባቸውም። እና እግዚአብሔርን ካወቅን በኋላ ምን ይላል መሰላችሁ? እግዚአብሔርን የሚያውቁ ሰዎች ይበረታሉ ይላል አይደለም? ያከናውናሉ ይላል። ምን ማለት ነው? Those who know their God will take action ይላል በእንግሊዝኛው። Take action። እግዚአብሔርን እንደምታምን የምናውቀው action ስትወስድ ብቻ ነው። አሜን። ካልሆነ እንዴት ነው የምናውቀው? Like ዝም ብለህ በ theory ብቻ ነው ነገሩ። Like okay እግዚአብሔርን ታውቃለህ፣ ስለዚህ እንደምታውቅ የምናውቀው action ስትወስድ ነው። ያከናውኑማል ነው የሚለው እዛ ላይ። ስለዚህ ከዛ በኋላ አሁን like አንደኛ ነገር ወደዛ ነገር ወደ ፍርሃት ዓለም ውስጥ መግባት ስለማልፈልግ የማይታሰብ ነው እሱ። Like እነዚህ አይነት ዓለም ውስጥ መኖር የማይታሰብ ነው፣ ጨለማ ነው። ስለዚህ ያለኝ አማራጭ እግዚአብሔርን እያወቅኩ ወደሚቀጥለው ነገር መግባት ነው። እሱ ወደ አሳየኝ ነገር መግባት ነው። እግዚአብሔርን ደግሞ ያወቅኩበትን ሁኔታ፣ እግዚአብሔርን ደግሞ ያወቅኩት በዛ በ challenge ውስጥ ነው ያወቅኩት እግዚአብሔርን። ምንም በቃ በሚያስገርም ሁኔታ ነው እግዚአብሔርን እና አንድ ቀን ርቦኝ በቃ ብዙ ነገሮች ግራ ገብቶኝ ጸለይኩኝ እና እዛን ጠዋት ያነበብኳት ቃል አይኖቼን ወደ ተራሮች አነሳው የሚለውን ቃል ነው። ረዳቴ ከወዴት ይምጣ? እዛን ጠዋት ጸለይኩኝ ጸለይኩኝ። ከዛ ከሰዓት በኋላ አንዲት law school አብረን እንማር የነበረች አሜሪካዊ አለች እና እንዲህ አለችኝ፣ ደራራ፣ stimulus check መንግስት የሚልከው አለ 1200 ዶላር፣ 1200 ዶላር መጣልኝ አለች። ነገር ግን የኔ እንዳልሆነ ገባኝ እና እግዚአብሔርን ጠየቅኩት። እግዚአብሔር ሆይ 1200 ዶላሩ ምንድን ነው?
ደራዬ፣ ከመግባት በፊት ተቋርጦ ነበረ ኔትወርክ። I think ስልክ ገብቶ ቢሆን አላውቅም። እና የኢዮብን ጥቅስ እየጠቀስክ እያለን የጠፋው እንደ እዛ ጋ ነው የተቋረጠው።
አዎ፣ እግዚአብሔርን ስለማወቅ ነው። እና እግዚአብሔርን ያወቅኩት በችግሬ ጊዜ ነው። እና እንደ ምሳሌ አንዱን ብነግራችሁ በጣም በኮቪድ ጊዜ law school ተማሪ ነበርኩኝ። በጣም ተቸግሬ ነበር። ምበላውን ምከፍለውን ለምኖርበት ቤት አጥቼ ተቸግሬ ወደ እግዚአብሔር ጸለይኩኝ። ምክንያቱም እዛን ጠዋት ያነበብኩት ረዳቴ አይኖቼ ወደ ተራሮች አነሳው የሚለውን ቃል ነው። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል ያነበብኩት ጥቅስ።
By the way, every single morning መጽሐፍ ቅዱስ ሳላነብ አልነሳም። Every day like አይኔን ስከፍት መጀመሪያ ማድረገው መጽሐፍ ቅዱስን ነው የማነበው። ያንን ነገር አስቡት፣ ያንን ነገር አምጡት ወደ አእምሯችሁ። ያው እግዚአብሔር ነው አሁንም የሚረዳችሁ፣ ያው እግዚአብሔር ነው አሁንም የሚያሻግራችሁ። የሚቀጥለውን challenge ከእናንተ ጋር የሚወጣው እሱ ራሱ ስለሆነ whatever you are going through ወደ ኋላ ያለው ነገር ተመልከቱ፣ እግዚአብሔር ምን ያደረገላችሁ የሚለውን ነገር። ዮርዳኖስ ጋር ስትደርሱ ቀይ ባህርን ማስታወስ ነው። በቃ ቀይ ባህር አልፋችኋል። ስለዚህ ዮርዳኖስም ያው the same ጋር ነው ያለው። ምንም ይሄ የሚያስቸግር ጉዳይ አይደለም። እና አብዛኛው ጊዜ ሰው ፈጥኖ ረሱት ይላል እና ያ ነው ትልቁ ችግራችን። ለዚህ ነው እኔ personally እንደ religion የያዝኩት ነገር በየዕለቱ ማንበብ ነው መጽሐፍ ቅዱስን እና ማሰላሰል። ምክንያቱም አእምሮን ስለማላምነው ወደ ሌላ ቦታ ስለሚሄድብኝ ለመቆጣጠር እኔ like ራሴ ላይ ሁሌ የምሰራው ጠዋት ጠዋት ስነሳ ሁሌ የምሰራው አእምሮ ላይ ነው። መጽሐፍ ቅዱስን አስገባለሁ፣ ቃሉን አጠናለሁ፣ ቃሉን አሰላስላለሁ። ከዛ በኋላ በዛ ነው የምወጣው ወደ ስራ የሚሄደው፣ ኑሮ የምኖረው። Like ዝም ብዬ አልወጣም ከቤቴ like ሳላነብ፣ ሳላሰላስል፣ በደንብ አልወጣም በፍጹም የማይሆን ነው። እና አብዛኞቻችን passive የሆነ ኑሮ አንኖር፣ like actively ነው engage ማድረግ ያለብን ከአእምሯችን ከእግዚአብሔር ቃል አንጻር። ቃሉን ይዘን ቃሉን እያሰላሰልን ከኖርን በቃ ሁሌ የምናደርገው ስለሆነ like አስቡት፣ በየዕለቱ ካደረጋችሁት በቃ if it part of your life ከሆነ አእምሯችሁ በቃ ሌላ ነገር ማሰብ ያቆማል፣ ፍርሃትን ያቆማል። ያን ነገር ችግርም ሲኖር ወደዛው ቃል ነው የምትመለሱት።
Wow. እኔ አንድ ጥያቄ ብቻ ልጠይቅህና ቆይ በኋላ እጠይቃለሁ። የምጠይቅህ ጥያቄ ምንድን ነው? እኔ ከእስልምና ነው የመጣሁት ደራይ፣ አንተም እንደምታውቀው ብዙ ጊዜ የክርስቲያን ማህበረሰብ ሲማር ኑሮን ለማሸነፍ ነው። የእስላም ማህበረሰብ ሲማር ግን እስልምናን support ለማድረግ ነው። Purpose ኣችን ከ kingdom በጣም የተበጣጠሰ ነው። ብዙ ጊዜ በጣም ስኬት ላይ ያሉ ክርስቲያኖች በትምህርት፣ በ business፣ even በተለያየ የመንግስት ደረጃ ላይ ያሉ ሰዎች ኢየሱስን ሲያሳዩ አናይም። እና መልሱ መልሰኸዋል፣ ግን እንድታወራው ስለምፈልግ ነው። የመለስከው ምንድን ነው? Pattern ኤን ይዤ አልለቀኩም። Still from the beginning ለእግዚአብሔር ቃል ጊዜ ነበረኝ። ማለዳ ስነሳ አይኔ የሚከፈተው Bible ላይ ነው ብለሃል እና እንድታወራው ስለምፈልግ ነው። ለምንድን ነው እዚህ ጋር 90% ለስኬትና ጥሩ ነገር እንዲደርሳቸው በትምህርታቸው፣ በስራቸው፣ በተለያየ ቢዝነስ ጥሩ ቦታ መድረስ ይፈልጋሉ። ነገር ግን ይሄኛውን ይዘውት ስለማይሄዱ ከመጀመሪያው እዛ ጫፍ ላይ ሲደርስ ጌታን ይለቁታል። ገብቶሃል? ይለቁትና ስኬቱ ብቻ ይሆናል አምላክ። እና ይሄ ያስፈራኛል በጣም። ለምሳሌ አንድ እንትን ትምህርት አንድ ዩኒቨርሲቲ ውስጥ ስገባ እዛ ውስጥ ያሉ እስላም ፕሮፌሰሮች እዛ ጋ ያሉትን እስላሞችን ሲያስጠኑ ታያለህ። እውነት ለመናገር አላቸው access። ክርስቲያኑ ግን እንደዛ የሚያሳይበት ኢየሱስ የሚባለው the kingdom የሚባለውን concept ይረሱታል። እና ሲቸገሩ ነው የሚጸልዩት። ሲሳካላቸው ይዘው እንዲቀጥሉ I think ይሄኛውን pattern ያልከው ነገር ገና በማለዳ አይኔን ስከፍተው Bible አነባለሁ፣ ገና በማለዳ የእግዚአብሔርን እጅ ያለው ብለህ ያልከው ነገር አሁን ባለህ ደረጃ ወደ ሴኔት ስትገባ ለእግዚአብሔር ቃል ጥብቅና ገባለሁ የሚለው mindset የሰጠ ይመስለኛል። አሁን እንዳልከው ያው ብዙም ስለምናሳልፍ ስለምሰማ እችን ነገር ታወራዋለህ። ግን እዚህ ላይ ቁጭ አድርጌ ጥያቄ ይዲዲያ ማን ነው ቀድሞ የገባው? በጣም ቄስ ፈቃዱ ቦረና በመካከላችን አለ። በጣም የተወደደ፣ በጣም ኢትዮጵያ ውስጥ በመላው ዓለም ትልቅ የጌታን ቃል ንጹሕ ቃል የሚሰብክ አስተማሪ በጣም ወደ ወዳጅ እዚህ አለ። በጣም ስለመጣህ ቄስ ደስ ብሎኛል።
ተባረክ አልዬ፣ በጣም ተመስጫለሁ። እባክህ ይቀጥል ወንድማችን ደራራ። በጣም እንዴት ብዬ እንደምገልጸው አላውቅም። Almost እያንዳንዱ life principle ኡ እየሰራኝ ነው ያለው እና ያው ምስክር ነው። እዚህ ጋር ከሱ እየሰማን ያለነው ነገር ጌታ ያብዛለት። እንደው ቢቀጥል እሱ ብንሰማ።
ጥያቄ ለመጠየቅ እድል እንደው ልሰጣቸው ነው። የመጀመሪያ ይዲዲያ ጥያቄሽ ምንድን ነው? እያሳጠርን እያሳጠርን ጥያቄዎችን እንጠይቃለን። ይዲዲያ።
What happened?
ይሰማል፣ ይሰማል።
ይሰማል ፓስተር? Okay, yeah፣ እኔ ጥያቄም ነው ግን እንደ አስተያየትም እግዚአብሔር በጣም እየተናገረን እያነቃን ነው። ትናንትናም በነበረን ፕሮግራም ጸሎት ላይ በጣም እግዚአብሔር ይባርክ። ይሄንን ነገር ወጥተህ ለእኛ ብርታት እንዲሆነን አይናችን እንዲገለጥ ስላደረግን ተባረክ።
Background በጣም ድምፅ እሺ፣ ጥያቄውን ጠይቅ።
አቤት።
Background ድምፅ አለ።
እሺ ፓስተርዬ፣ ስራ ቦታ ስለሆንኩኝ ነው። በጣም ይቅርታ። Yeah፣ ጥያቄ ያለኝ ጥያቄ ምንድን ነው? ብዙ ጊዜ እግዚአብሔር ይናገረናል፣ ይሄን አድርጎ ይሄን ስሩ ይለናል እና በፍርሃት፣ እኔ አሁን በፍርሃት ነው የማላደርገው። ትምህርት ቤት ሄጄ አንድ ሁለቴ ፈተና ስለወደቅኩኝ ሁል ጊዜ የምወድቅ ነው የሚመስለኝ። በቃ ለምን እማራለሁ? በቃ ባለኝ ነገር ሰርቼ መኖር ነው የምፈልገው ብዬ ራሴን ቆልፌዋለሁ ማለት ነው። ሁለቴ ሄጄ ተምሬ የሆነ ፈተና ላይ ስደርስ ሁለት ጊዜ ስለወደቅኩኝ በቃ ከዚህ በኋላ ለእኔ አይደለም ትምህርት በቃ አያስፈልግም ብዬ ዘግቼዋለሁ ማለት ነው። ያንን ምዕራፍ እንድከፍት ነው ያደረግከንና እንዴት ነው በቃ like መማር እንደገና የምችለው ምንድን ነው ልልህ ፈልጌ ነው። ተባረክ።
Thank you ድንቅነሽ፣ እግዚአብሔር ይባርክሽ። እንግዲህ በነፃ የተቀበልነው ነው በነፃ እየሰጠን ያለ ነው ከጌታ ስለሆነ ለጌታ ክብሩ ይሁን። የፍርሃት እና like ነገሮች መውደቅ ሌላ ደግሞ ፍርሃት ውስጥ እንደሚያስገባን እኔም ራሴ experience ያደረኩት ነገር ነው። Like እኔ አሁን law school ከመግባቴ በፊት በጣም ስለ እኔ በጣም ያሳሰባቸው ሰዎች ነበሩ እና የህይወቴ አቅጣጫ በጣም ያሳሰባቸው ሰዎች እስኪ ደግሞ IT ሞክር አሉኝ እና እንከፍልልሃለን ሁሉ አሉኝ። በቃ ግባና ኮምፒውተር ፕሮግራም በ credit card ነው የገባሁት እና
ደራ አለ።
ወር ነው ትምህርቱ።
ቆይ ቆይ፣ ደራ ደራ ይሰማል?
Introduction ምናምን ነው። ከዛ በኋላ
ደራዬ፣ አሁን ተቋርጠህ ነበረና ሰዎች ገፋፍተው እንትን ወደ እሱ ጋር ነህ።
IT ያሳሰባቸው ሰዎች ይህ ሰው በቃ ችግር ነው፣ በቃ እንደዚህ አይቀጥልም ተብሎ ማለት ነው። እና በእነሱ ግፊት ገባው ማለት ነው። ከዛ $8,000 አካባቢ ነው የከፈልኩት። በ credit card ነው የከፈልኩት ብር ስላልነበረኝ። ከዛ የመጀመሪያው ሳምንት introduction ምናምን ነበረ፣ ሰላም ነበረ። ከዛ በኋላ በጣም ከአእምሮ በላይ የሆነ ሁኔታ ነው የገጠመኝ። በቃ እኔ ማልችለው አይነት፣ ማልቋቋመው አይነት፣ የኔ ስላልሆነ ነገርየው። ከዛ የፈረምኩት ኮንትራት እንደዚህ ይላል። ከመጀመሪያው ሳምንት በኋላ ከ class ከወጣውና ካቋረጥኩኝ $8,000 ይወሰድብኛል። ስለዚህ ብሩ እንዳይወሰድብኝ ፈራው። ትምህርቱን መቀጠል አልቻልኩም። ስለዚህ class ኡን አስቸገርኳቸው። ሁሌ ጥያቄ ነው የምጠይቀው። በቃ አስተማሪዎቹ ማስተማር አልቻሉም። የብሬም ጉዳይ አሳሰበኝ፣ ያለመቻሌም ጉዳይ አሳሰበኝ። ከዛ አንድ ቀን እንዲህ አልኩኝ፣ ይሄ በዚህ ሁኔታ በቃ እኔ አይምሮዬን ላጣ ነው አልኩኝ እና ብሬን ባጣው ይሻለኛል። ስለዚህ አቋርጣለሁ ብዬ ሄጄ አናገርኳቸው። እግዚአብሔር ይስጣቸው፣ $1,000 ወስደው ሌላውን መለሱልኝ እና በሰላም ተሰናበትኩ ማለት ነው ከዛ ቦታ። አንዳንድ ጊዜ የሚገጥመን እንዲህ አይነት ነገሮች ገጥሞኛል ከ law school በፊት እና ነገሮችን አልችልም የሚል ነገር ውስጤ እንዲጫር ያደርጋል። እንዲህ አይነት መጥፎ አጋጣሚ አእምሯችን record ያደርጋል። ይሄ fail ስናደርግ፣ በተደጋጋሚ fail ስናደርግ record ያደርጋል። የኛ ትልቁ ስራችን መሆን ያለበት አእምሯችን ላይ መስራት ነው ያልኩት ለዛ ነው። ከእግዚአብሔር ቃል አንጻር ራሳችን ላይ መስራት አለብን። እግዚአብሔር እንደሚያስችለን መስራት አለብን። አንደኛ። ሁለተኛ ነገር ደግሞ ተስፋ መቁረጥ የሚባል ነገር አይሆንም በፍጹም።
በፍጹም ይሄ ተስፋ መቁረጥ የሚባል ነገር አይሰራም እኛ ጋር፣ ከኛ ጋር የሚሄድ አይደለም። ስለዚህ አንዱ በር ቢዘጋ፣ አንዱ የትምህርት ሁኔታ ቢዘጋ፣ ምናልባት ጥሪያችን ላይሆን ይችላል። ጥሪያችን ከሆነ ደግሞ we have to repeat, repeat ነው ማድረግ ያለብን። ለምሳሌ lawyer ለመሆን law school ከጨረሳችሁ በኋላ የምትፈተኑት bar exam ይባላል። Bar exam፣ ያን exam ብዙ ሰዎች ይወድቃሉ። ካማላ ሃሪስ ወድቃለች። ሂላሪ ክሊንተን ወድቃለች። ሚሼል ኦባማ ወድቃለች። ፕሬዚደንት ሩዝቨልት ወድቋል። ብዙ አሁን እኔ የምነግራችሁ ለምንድን ነው? ስለምታውቋቸው ነው። እነዚህ ስሞቹን ስለምታውቁ ነው። እና law school እንዳልገባ ሊከለክለኝ አይገባም። ይሄ የሰዎች መውደቅ ለምን እኔ ስፈተነው እግዚአብሔር ረድቶኝ በአንዴ ነው ያለፍኩት። ከኔ ጋር ደግሞ classmate ኤ ሰዎች ይወድቃሉ። Like እኔ like classmate ኤ አንድ ወድቃለች፣ ማቃት ልጅ አለች። ከዛ በኋላ እንደገና ስትወስደው አለፈች። ስለዚህ እነዚህ ትላልቅ የምንላቸው leader ኦቻችን እንኳን በውድቀት ውስጥ አልፎ ነው ትልቅ ቦታ ደርሶ ፕሬዚዳንት ምናምን የሆኑት፣ ሀገር የሚመሩት። መውደቅ የድል የስኬት መንገድ ስለሆነ ይሄን ነገር መከተል መቻል አለብን። Whatever happens determined መሆን አለብን። እግዚአብሔር እንደጠራን እዛ ቦታ የእኛ ቦታ ከሆነ አንደኛ፣ ካልሆነ ያው ቦታውን መልቀቅ ነው። ከሆነ ግን መልቀቅ የለብንም። We should just keep on working on it, work on it, work on it። ከዛ በኋላ excel ታደርጋላችሁ በነገሩ ላይ ማለት ነው።
Wow፣ ጌታ ይመስገን። ደራዬ ብሩክ ሁንልኝ። በጣም እዚህ ጋ ያው ታውቃለህ፣ አሜሪካና Europe ስትሄድ ኢትዮጵያዊ ሁሉ ወይ ነርስ ወይም Uber ነው የሚሰራው እና ይሄ I think ትልቅ አይን መክፈት ነው።
አይ ነው።
እና እየተጨነቁ የዶሮ ደም ማየት የማይወዱ ሰዎች ሕክምና ውስጥ ገብተው የሰው ደም እየተጨነቁ ያሉ እና አንዳንዶች ደግሞ ለዚህ ነገር እግዚአብሔር ሰርቷቸው ሌላ ነገር ጭንቀት ውስጥ እየገቡ ስራቸውን የሚጠሉታል፣ ትምህርታቸውን የሚጠሉታል። ከዛ እኛ ጋር መጥተው በዘይት በጨው በፎጣ ያጸልዩናል። በቃ በጣም ነው የሚከብደውን። I think ይሄ ጥሩ መልስ ይመስለኛል። ስለዚህ I believe እግዚአብሔር ውስጣችን ያስቀመጠውን ነገር ማዳመጥ ያልከው ነገር is powerful፣ እንድንወደው አንተን እግዚአብሔር create ያደረገህ ወይም እንድትማር የፈለገው law ነው። በዛ ነገር ደግሞ ስኬታማ ሆነሃል እና ይህንን ውስጣችን enjoy ማድረግ እኮ destiny enjoy የሚያስደረገ ነው። በጣም is powerful። ጌታ አምላክ ይባርከ። ሌላ ጥያቄ ግድ የለም ጠይቅ።
እሺ ልጠይቅ።
አዎ።
የኔ ትንሽ በዛ አድርጌ ነው የያዝኩትኝ እና I hope
ጨመቅ አድርገው።
እ?
ጨመቅ አድርገው።
እሺ ችግር የለውም። የተወሰኑ ጥያቄዎች ናቸው። የመጀመሪያ ምንድን ነው፣ ብዙ ጊዜ እንደዚህ ከኢትዮጵያ or ደግሞ ያው ከኢትዮጵያ ስትመጣ back home የሆነ ሰውን ልትረዳ ትችላለህ። አንዳንድ ነገሮችን አስተካክላለሁ ብለህ የምታስባቸው ነገሮች አሉና እዚህ ቀጥታ ስትመጣ ቀጥታ ትምህርት ቤት ከገባ እሱን ነገር እንዴት ለምሳሌ እንደመጣ ትምህርት ያው ቅድም እያልክ ነበር ራሴ እና ብዙ cost ያደርጋል። እዚህ ሀገር ትምህርት በጣም ውድ ነው። በቀላል እንትን አትላቸውም። ያንን እንዴት handle ታደርገዋለህ? ሰርተህ ተምረህ መኖር ነው or ደግሞ loan እየተቀበልክ በምትሰራው ቤተሰብን help እያረክ እንዴት ቻልከው? እሱን አንደኛ ጥያቄ ነው። ሁለተኛ ደግሞ I don't know የአንተን status አላቅም። ብቸኛስ ብትሆን፣ ብቻህን ብትሆን ያ ነገር ችግር የለውም ወይ? ለምሳሌ አንዳንድ ጊዜ ቅድም ፓስተር እያለ ነበረ ሰው የለኝም ብለው ምናምን። Of course እሱን excuse አይደለም፣ ግን እንደዛ ምንም information የምታገኝበት way ከሌለ ብቻህን ከሆንክ ያንን እንዴት አድርገህ ትወጣዋለህ? Of course እግዚአብሔር አለ ከአንተ ጋር፣ ሰማይና ምድር የፈጠረ እግዚአብሔር አለ፣ እርሱ ነው የሚረዳ። ግን ደግሞ አንዳንድ ጊዜ አዲስ ስትሆን ለቋንቋው አዲስ ነህ፣ ለሀገሪቱ ለ system ኡ everything አዲስ ነው። በቃ ገና አዲስ እንደተወለደ ሕፃን ነው የምትሆነው ካለበት ሀገር ሌላ ሀገር ስትመጣና ምንም information የለህም። ያን information የምታገኝበት source እንዴትስ information ከየት ታገኝ ነበር? ብቻህን ስትሆን እነዛ ነገሮች እንዴት handle አደረካቸው? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ ብዙ ጊዜ እሺ ያን information በቃ ሰውም ከሌለ ብለህ ብቻህን ለመሞከር ስትሄድ ኦንላይን ብዙ ጊዜ ብዙ ነገሮች እዚህ ሀገር scam በጣም ከባድ ነው ታውቃለህ።
እነዛን ይሄ ሁሉም scam የሚመስለውን ነገርስ እንዴት አድርገህ figure አረከው? Online anything apply ለማድረግ ስትሄድ scam ሆኖ ሊበላ ይችላለሁ፣ credit እንትን information ን ሊቀበሉት ይችላሉ የሚለውንስ እንዴት handle አረከው የሚለው ነው። ሶስት መጨረሻ ጥያቄ፣ አሁን ላይ አንድ መጨረሻ ያልከው ነገር አለ፣ ፓስተር ሲል ነበር የአንተ ቦታ ማወቅ አለብህ ብሎ። አሁን ለምሳሌ በአይምሮ ውስጥ ይህንንም ብሰራ ያንንም፣ I mean፣ ይህንንም ብማር ያንንም ብማር ብለህ ውጤታማ ይሆናለሁ። ምክንያቱም እኔ ራሴን አድርጌ ባወራ እኔ ኢትዮጵያ ምንም አይነት እንትን የለኝም፣ ምንም ሙያ የለኝም። እኔ ነጋዴ ብቻ ነበርኩኝ። 12ኛ ብቻ ጨርሼ ነው የመጣሁት። እዚህ ሲመጣ ብዙ ነገር መማር እፈልጋለሁ። ግን ይሄ የኔ ነው የሚለውንስ እንዴት figure out አደረግ? የራሴ መሆኑን፣ አንተ ውጤታማ የምትሆንበት መሆኑን እንዴት አወቅከው? ይሄ ብቻ ነው። ሌላው በጣም ተባረክ። በጣም ብዙ ነገር ነው እየተማርክ ያለሁት። እነኝህን ብትመልስ በጣም ደስ ይለኛል። እግዚአብሔር ይባርካችሁ።
Thank you ወዳጄ፣ ጌታ ይባርክ። ጥሩ ጥሩ ጥያቄዎች ናቸው የተነሱት እና like መጽሐፎችን ማንበብ ጥሩ ነው ብዬ ነው የማስበው እና መጽሐፎችን ማንበብ በጣም እወዳለሁ። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ያለው ራሱ እግዚአብሔር ነው። ስለዚህ እውቀትን መፈለግ ጥሩ ነው እና በጣም ብዙ መጽሐፎች ናቸው ህይወቴን የለወጡት እና እነዚህን አንዳንድ ጥያቄዎችን ያገኘሁት፣ መልሶቹን ያገኘሁት ከመጽሐፍ ነው። አንድ መጽሐፍ አለ፣ No Excuses ይላል የመጽሐፉ አርዕስት። No Excuses ማለት ምንም በቃ ምክንያት የሚባል ነገር አይሰራም ነው የሚለው የአርዕስቱ ራሱ። እና አብዛኛው የሰው ችግር ከዛ መጽሐፍም እንደተረዳሁት፣ ከተለያዩ ቦታዎችም እንደተረዳሁት የአብዛኛው የሰው ችግር እንዴት የሚል ጥያቄ ነው ይላል። ብዙ pursue ስታደርጉ ያን ነው፣ እንዴት የሚል ጥያቄ መጠየቅ ስትጀምሩ ችግር ውስጥ ነው የምትገቡት። እግዚአብሔር የሆነ ነገር ተናግሯችሁ እንዴት እንዴት ይሆናል ካላችሁ barrier create እያደረጋችሁ ነው። Like በአእምሯችሁ ውስጥ እኔ ብቸኛ ነኝ፣ እንዴት አደርገዋለሁ? እኔ ቤተሰብ አለኝ፣ እንዴት አደርገዋለሁ? እኔ ልጆች አሉኝ፣ እንዴት አደርጋለሁ? እኔ ሚስት አለኝ፣ እንዴት አደርጋለሁ? እኔ ሚስት የለኝም፣ እንዴት አደርጋለሁ? ሁሉ ሰው የየራሱ የሆነ እንዴቶችን ይደረድራል። ነገር ግን በእኛ ህይወት ውስጥ መሰራት ያለበት ነገር ውስጥ በእኛ reality ውስጥ ነው የሚሰራው እግዚአብሔር። ታዲያ እግዚአብሔር የቱ ጋ ነው like role ኡ? የእግዚአብሔር role ማለት ምንድን ነው? Like እምነት የሚባለው ነገር ራሱ what's the point? እምነት የሚባለው ነገር ራሱ what's the point? አሁን እምነት የሚባለው ነገር ራሱ what's the point? አሁን ቅድም እኮ እግዚአብሔር ስለረዳኝ ነው እንጂ like ሌላ ማወራው ምናምን ምናምን እንደዚህ ቢኖር ከባድ ነው። Like መጥቼ ለማውራት እናንተ የላችሁማ። Like እኔ ለምሳሌ የሆነ ሰው ስፖንሰር አድርጎኝ ነው የተማርኩት የሚል ምስክርነት ባመጣላችሁ ያንን ሰውዬ ካላወቃችሁት ለመጥቼ እዚህ ጋር ማውራቱ ብዙም ጥቅም ላይኖረው ይችላል። እና point is ማንኛውም አይነት ጥያቄ እንዴት ይሆናል፣ እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ እኔ እንዲህ ነኝ፣ ያ ነው የሰው ልጅ ጎትቶ የያዘው፣ አስሮ ያስቀመጠው። አምላካችሁን ካወቃችሁ እግዚአብሔር መንገድ አለው። እናንተ ስትሰሩ፣ apply ለማድረግ ስትሞክሩ scammer ኦች የሉም አሉ፣ challenge ኦች የሉም አሉ፣ መውደቅ የለም አለ። እናንተም አእምሯችሁን ትጠቀማላችሁ፣ research ታደርጋላችሁ። ቅድም ስለ scam ለምሳሌ ተነስተዋል። Research ማድረግ፣ የተለያዩ ሰዎችን ማውራት፣ ደውሎ ማየት፣ ቦታ ድረስ ሄዶ ማየት ከተቻለ ብቻ የራሳችሁን እንትኖች የምታውቋቸውን ሰዎች ካሉ like just do your due diligence፣ ማድረግ ያለባችሁን ነገር ማድረግ። ሌላው በጣም ጥሩ ጥያቄ የተነሳው like እንዴት አድርገን ነው like calling ኣችንን የምናውቀው የሚለው ነገር በጣም very critical ጥያቄ ነው። እና እኔ personally አሁን እኔ እንዴት ነው law school ወይ ደግሞ politics እንደዚህ አይነት ነገሮች ወዴት ህይወቴ ወደዚህ ነገር እንዴት ነው የገባው? እኔ በልጅነቴ ሳይንስ ምናምን ላይ ጎበዝ ነበርኩኝ፣ ፊዚክስ፣ ኬሚስትሪ ምናምን እና like ያ ቀላል ነበር ለእኔ። ነገር ግን like በጣም በጣም ልጅ ሆኜ ነው እኔ like እንዲህ አይነት ነገር ማድረግ እንዳለብኝ ያወቅኩት። እና በነበረው በልጅነቴ ባየሁት ጦርነት እና ብዙ ሰዎች ሲጎዱ አየውና ሳድግ አልኩኝ፣ ሳድግ ይሄንን ጥያቄ ነው resolve ማድረግ የምፈልገው አልኩኝ። So this is politics, this is legal። እና law school የሚባል ነገር ምን እንደሆነ አላውቅም። እዛን ሰዓት ህፃን ነኝ።
ነገር ግን እያደግኩ ሲሄድ እንዲህ አይነት ለምሳሌ conflict resolve ለማድረግ ምናምን politics ውስጥ መግባት እንዳለብኝ የገባኝ። እና ምንድን ነው like what is the question that is like ምንድን ነው አእምሯችሁ ውስጥ የሚመላለሰው? ለምሳሌ እኔ ስታድጉ ሊሆን ይችላል፣ በአካባቢያችሁ ሊሆን ይችላል። ሰው ሲጎዳ፣ ሰው ሲታመም ይህን ነገር ነው resolve ማድረግ የሚፈልገው ካለ አእምሯችሁ ውስጥ እንዲህ አይነት ነገር ካለ ያ experience ወደዛ ነው የሚመራችሁ። በቃ እኔ ሳድግ ሐኪም መሆን አለብኝ እና like incline የምታደርጉበትን ነገር፣ ልባችሁ incline የሚያደርገውን ነገር፣ resolve ማድረግ ያለበትን ነገር አስቡ። አንድ ሁለተኛ ነገር ጸልዩ። ዋናው ማለት ነው ጸልዩ፣ አስቡበት። እግዚአብሔር መንገዱን ያሳያችኋል። መንገዱን like specifically እንዴት አድርጎ እንደሚመራ እግዚአብሔር ራሱ ያውቃል። እና ምክንያቱም ultimately እኛ የተፈጠርነው ለሱ ነው። ለዛ ነው ቆሮንቶስ ላይ ምንድን ነው የሚለው? "We are created for him" ይላል፣ "so that those who live," like he died for all, he died for all, so that those who live shall no longer live for themselves but for the one who died and who is raised from the dead ማለት ነው። በህይወት ያሉት ለሱ እንዲኖሩ እርሱ ስለ ሁሉ ሞተ ይላል። Like we are created for him። በቃ like legally እንዲህ ነገር ሲሰራ ለሱ ነው መሆን ያለበት። እሱ የሞተው ለሱ እንዲኖርለት ነው። ሐኪም መሆን ካለብኝ ለሱ እንዲሆንለት ነው። አስተማሪ መሆን ካለብኝ ለሱ እንዲሆንለት ነው። ስለዚህ primarily motivated የምንሆነው serve በማድረግ፣ resolve ለማድረግ፣ እግዚአብሔር የሚያሳየን society ውስጥ ያለውን ችግር፣ ቤተሰብ ውስጥ ያለውን ችግር፣ በተለያየ ቦታ ያለውን ችግር ያንን resolve ከማድረግ አንጻር ብናየው ቀረቤታ ይኖረናል። ጥሩ ነገር ለመስራትና ትክክለኛ ቦታ ላይ ለመድረስ ጥሩ እንትን ይኖረናል። ግን ችግሩ ምንድን ነው? ቅድም እንዳልኩት አብዛኛው ሰው motivation ኑ ምንድን ነው? ምንድን ነው ቤተሰቡ አሁን ለምሳሌ ቅድም ተጠቅሷል። መጣው okay፣ የመጣሁት ቤተሰቦችን ለመርዳት ነው፣ እንደዚህ ለማድረግ ነው፣ እንደዚህ ለማድረግ ነው። Okay, those are good። አሁን እኮ ዋናው ነገር ላይ ሲደርሱ፣ የተፈጠራችሁበት ቦታ ላይ ሲደርሱ በየወሩ ለቤተሰባችሁ ብቻ አይደለም ሀገራችሁን እኮ ማስተዳደር ትችላላችሁ። Like literally you can help አገሩን። ወዳጄ ያሰብከው አንተ ለአንድ መጥቼ ምናምን ቤተሰቦቼ መርዳት አልችልም ነው ያልከው። ግን የተፈጠርክበት ዓላማ ሀገር ለሀገር ሊሆን ይችላል። ስለዚህ አንተ ያሰብከውና በየዕለቱ አእምሮን የተቆጣጠረው የአንድ ቤተሰብ ጉዳይ እግዚአብሔር ደግሞ የፈለገው ለአንድ ሀገር ጉዳይ፣ ሙሴ satisfied የሆነው አንድ family ወይ ደግሞ ምናምን የበጎቹ ጉዳይ ነው። የዕለቱ በጎቼ ምን ይበላሉ ነው። የእግዚአብሔር ሀሳብ ግን የእስራኤል ሕዝብ የሚባል ሕዝብ አለ። ተነስተን እንሂድ ነፃ እናውጣ ነው። ግን risk እንወስዳለን ነው እግዚአብሔር እያለ ያለው። Risk ትወስዳለህ። ምክንያቱም ፈርዖን ጋር መሄድ አለብህ፣ መጋፈጥ አለብህ፣ ሞትን መጋፈጥ አለብህ፣ rejection ን መጋፈጥ አለብህ። ወደ friendly አይደለም፣ ከ comfort zone ያወጣሃል፣ ከሰፈር ያወጣሃል፣ ከተፈጠር like ሁሌ ወጥተህ ገብተህ በቀላሉ ከምታደርገው ነገር ያወጣሃል። አሁን ቋንቋ መጠቀም አለብህ። ድሮ በጎችን ስጠብቅ ምናልባት የአንተ መናገርና አለመናገር accent ብዙም ችግር የለውም። Like Uber ስነዳ ለእኔ accent ችግር አልነበረም። ግን issue የሚሆነው court ስገባ ነው። እዛ ጋ ነው እግዚአብሔር የሚገለጠው። በጎቹን ለማስተዳደር እና ለመውጣት ለማግባት መናገር አልችልም ብሎ አያውቅም ሙሴ፣ right? ስለዚህ ከ comfort zone ኣችን መውጣት አለብን የግድ። Like ለተፈጠርንበት ዓላማ ለመኖር ከ comfort zone ኣችን መውጣት አለብን። የተደበቅንበት profession አለ። አብዛኛው ሰው የተደበቀበት ነገር አለ። Like ለምንድን ነው እንዲህ የምታደርገው? ቤተሰቦችን ለመርዳት ለምንድን ነው እንዲህ የምታደርገው? እንደደላ ለምንድን ነው እንዲህ የምታደርገው? እግዚአብሔር የፈጠረኝን ነገር ለማድረግ ማለት አለብን። እዛ ቦታ ነው መድረስ ያለብን። ለጥያቄው መልሱም ትክክለኛ መልስ መሆን ያለበት እንዲህ ማድረገው እግዚአብሔር ያሳየን ነገር አለ ብለን ከተነሳን ብዙ ሰዎችን ነው መረዳት የምንችለው። እንደዛ ነው የማስበው።
ይሄ ምን ይባላል? You nailed it። በጣም snake ኡን head ኡን ነው የመታው በጣም ማለት ነው። ይሄ በተለይ ደራ ያልከው ነገር ቅድሚያ ለማን እንስጥ እና አንዳንዴ ሰዎቹን የምንረዳቸውን ሰዎች አስቀድመን ከዛ በኋላ እኛ እንሞታለን።
Finally ከዛ ሰዎቹ መራገም excuse እንሆናለን። ለዚህ ሁሉ ያበቃኝ እኮ ዘመኔን ሁሉ ቤተሰብ ስረዳ፣ ሰው ስረዳ፣ መዓት ሰዎች የሚሉት እንደዛ ነው። በተለይ አረብ ሀገር ያሉ እህቶቻችን ዘመኔን ሁሉ ስረዳ ነው የቆየሁት ይላሉ ማለት ነው። ግን ቢሰሩ ኖሮ፣ ራሳቸውን ቢያዘጋጁ፣ ሳንቲማቸውን save ቢያደርጉ፣ ራሳቸውን ለመለወጥ ቢነሱ፣ እድሜም እኮ እየሄደ ነው ያለው ደራዬ፣ እድሜያቸው ራሱ እየሄደ ነው ያለው። እና ቅድም ያልከው በጣም ትልቅ ነገር ነው። ይሄ በሁለት በኩል የተሳለ ሰይፍ ነው። ምክንያቱም destiny ምድርን ለመመገብ፣ ትውልድን ለመመገብ ሆኖ ሁለት ሰዎች እየመገብኩኝ ያንን resource ማባከን የሚለው ነገር በጣም ቁልፍ የሆነ ነገር ነው የተናገር። በጣም ቁልፍ የሆነ ነገር። እግዚአብሔር ይባርክ። I hope ጊዜን እንዳንይዝብህ ደራዬ በጣም Awesome።
ችግር የለም፣ ችግር የለም።
እሺ ሊዲያ በጣም ጨንቋታል ለመጠየቅ እሷ ጋር
ጥያቄያችሁን እኔ ጊዜ አለኝ። ደስ ለዚህም ነው በዚህ ውስጥ ያለፍኩት።
አይ ወይ ደህና ናችሁ ወይ? እኔ አልጨነቀኝም። ብዙ ጥያቄዎች ተጠይቆልኛል፣ ደስ ብሎኛል። ግን አንድ ጥያቄ አለኝ ያልተጠየቀ ማለት ነው። እሱም እንግዲህ እኔ Europe ነው የምኖረው፣ አሜሪካ እንደሆነ እንዴት እንደሆነ ትምህርት አላውቅም። Europe ሀገር በምትማርበት ጊዜ፣ አብሶ ትምህርት በጣም እያደገ በመጣ ጊዜ፣ ትምህርቱን ከጀመርክ በኋላ፣ አሁን እስካሁን ድረስ ሁሉንም ነገር አስረድተናል። ትምህርቱን ከጀመርከው በኋላ የሚመጡ በጣም መቋቋም የማትችላቸው ነገሮች አሉ። አትችልም፣ አይሳካም፣ አትጨርስም የሚባሉ ነገሮች አሉና እኔ በቃ በጣም መስማት የፈለግኩት ይሄ ነገር አንተን አጋጥሞ ነበረ? ካጋጠመህስ እንዴት አለፍከው? እንዴት ተቋቁመህ እዚህ ጋር ደረስከው የሚለውን ብታስረዳኝ ደስ ይለኛል። ተባረኩልኝ። ካልተጠየቀው ጥያቄ ውስጥ ይሄን ያለው ማለት ነው። ሁሌ ከታች አይሃለሁኝ፣ ገብቼ አላቅም። ተባረክ ወንድሜ፣ በጣም ነው ማከብር፣ በጣም ነው የምወድህ።
ሂዲ ተባረኪ፣ ብሩኩኝ። ደራዬ ሰምተሃል አይደለ? Challenge ኦችን hello።
ይሰማችኋል?
አዎ የኛ ሰምተዋል።
እኔ አልሰማኝም።
ደራዬ።
አልተሰማውም። ልድገመው።
ቆይ እስኪ።
ይሰማችኋል? እኔ የምለው ይሰማችኋል?
አሁን እኛ ይሰማናል፣ ይሰማናል። ይዱ ትቀጥል። እሺ ጥያቄውን ቀጥይ።
ጥያቄው አሁን ትምህርቱን ጀመርከው፣ ወጣ።
ይገባታል፣ ይሰማል፣ ይሰማል።
Okay። ትምህርት ከተጀመረ በኋላ አሁን እኔም ስማር የደረሰብኝን ስለማስታውሰው፣ እኔ እንዴት እንዳለፍኩት ስለማቅ፣ በጣም ብዙ ልጆች እንዲሰሙት ስለምፈልግ ነው ይሄንን ጥያቄ የጠየቁት። በጣም ትምህርት የሚፈለግ ትምህርት ስትማር አብሶ ያልተወለድክበት ሀገር ከሆነ በጣም ነው የሚታገሉህና እንደማትችል፣ እንደማይሳካልህ፣ እንደማትወጣው፣ በቃ ጨርሰህ ያንን ዲግሪ ወይ ዲፕሎማውን ይዘህ እንደማትወጣው ነው የሚነገር ሁል ጊዜ። እና ያንን እንዴት አድርጎ እንዳለፈ እንዲያስረዳ ነው የምፈልገው ከሰማኝ ማለት ነው። አመሰግናለሁ።
እሺ እሱ ይመልሳል። ከዛ በኋላ ደግሞ ራስሽም ትመልሻለሽ። Awesome. So ጥያቄዋ ምንድን ነው? እሷ የምትኖረው Europe ነው። Europe ትምህርት ቤት ስትማር ብዙ ጊዜ challenge ያጋጥመናል እየተማርን እያለ፣ ለምሳሌ ከማህበረሰቡ የሚደርስ challenge፣ አትችይም፣ አትጨርሺውም ምናምን የሚል፣ I mean እንትኑ የተመሳሳይ ነው አሜሪካ ውስጥም Europe ውስጥም ያለ። እና እንደዚህ አይነት የመጡ challenge ኦችን እንዴት ተወጣኸውና overcome እንዴት አረክ፣ እንዴት ጨረስከው? ከውጭም ከውስጥም ያሉ አትችልም የሚሉ ድምፆች ደርሶብህ አያውቅም ወይ? ከደረሰብህስ እንዴት ተወጣው? I think ይድዬ እንደዛ መሰለኝ ጥያቄሽ።
አዎ በትክክል አስተካክለህ ጠይቀኸኛል። አመሰግናለሁ።
ይሄ በጣም በጣም በእውነት እጅግ በጣም አስፈላጊ የሆነ ጥያቄ ነው። ደግሞ መሰረታዊ የሆነ ጥያቄ ነው እና የሆነ አንድ በጣም የምወደው አባባል አለ። አባባሉ እንዲህ ይላል፣ "Those who say I can and those who say I can't, they are both right" ይባላል። ምን ማለት ነው? አልችልም የሚልም ትክክል ነው፣ እችላለሁ የሚልም ትክክል ነው። ለምን? አልችልም የሚለው ይችላል፣ አልችልም የሚለው አይችልም፣ ስለዚህ ትክክል ነው። እችላለሁ የሚልም ይችላል፣ ስለዚህ ትክክል ነው። እና really የ mindset ጥያቄ ነው ጥያቄው። Mindset ኣችንን እንዴት እንቀርጸዋለን ነው። እና ትልቁ ከተሰጠን ኃላፊነት ውስጥ በህይወታችን ላይ ማለት ነው፣ ከተሰጠን ኃላፊነት ውስጥ mindset ኣችንን፣ አስተሳሰባችንን መንከባከብ፣ ከሁሉ ነገር ይልቅ በጣም መንከባከብ ያለብን እሱን ነው። ምክንያቱም አትችልም የሚለው ነገር የሚመጣው በጣም ከሚቀርቡ ሰዎች ነው ብዙ ጊዜ። እና ከዛ በኋላ የኛ belief system ኣችን ይሆናል ነገሩ። ከዛ self fulfilling prophecy ይባላል። ምን ማለት ነው? በቃ አልችልም ካልን በቃ አልችሉም፣ ነገሩ አይሆንም። ሰዎቹ ማለታቸው ሳይሆን እናንተ ስትቀበሉት ነው ችግሩ። ምክንያቱም ሰዎች አለማለትን አይችሉም። Like አትችልም፣ አንተ ትቀልዳለህ፣ በግድ አንቺማ እንዴት ሴት ሆነሽ፣ አንተማ እንዴ መባሉ አይቀርም። ሰውን control ማድረግ አንችልም። ሰዎች የሚናገሩትን ነገር ከኛ ቁጥጥር ውጭ ነው። የኛ ግን ኃላፊነት እንዴት መልሱን like አእምሯችን እንዴት ነው የሚመልሰው ነው። ይቀበለዋል ወይስ አይቀበለውም ነው። ለዛ ነው ሁሌ ከሰው ከመስማት በፊት ከእግዚአብሔር መስማት፣ ሰውን ከማየት በፊት የእግዚአብሔርን ቃል ማየት፣ አእምሯችንን ሌላ ነገር ከማስቀበል በፊት የእግዚአብሔርን ቃል በትክክል መመገብ every single day ኃላፊነታችን ይሆናል። ስለዚህ በየዕለቱ ቃሉን ስንመገብ፣ በየዕለቱ ስናነብ፣ በየዕለቱ ነገሩ፣ ለዛ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም የሚለው ለዛ ነው። እውቀት ካላት ነፍሳችሁ ማንም ሰው የፈለገውን ነገር ቢል እናንተ አይመለከታችሁም። ያ ነገር has nothing to do with you you know። ስለዚህ mindset ኣችሁን በእግዚአብሔር ቃልና በእግዚአብሔር እውነት፣ የትኛው እውነት ነው የምትረዱት? የእግዚአብሔርን ቃል እውነት ነው የምትረዱት ወይ የምትቀበሉት ወይስ ሰው የሚለውን ነገር ነው እንደ እውነት የያዛችሁት? ያ ነው ጥያቄው። ስለዚህ እኔ ሴኔተር ሆናለሁ ብዬ ሳወራ resist የሚያደርገኝ ሰው ብዙ ነው። ወይ ደግሞ እንዲህ ሆናለሁ ሲል ትቀልዳለህ እንዲህ ምናምን የሚለኝ ሰው ብዙ ነው። በተለያየ አቅጣጫ ላይ ሰዎች የተለያየ አይነት መልስ ይሰጧቸዋል። ግን እግዚአብሔር ከኔ ጋር እንዳለ ስለማቅ፣ ስለማምን፣ ስላየሁት፣ ዋናው እውቀት ነው። Like I know፣ ቅድም ኢዮብ እንዳለው አውቃለሁ። በቃ ረዳቴ የኔ መድኃኒት የሆነው፣ I know my Redeemer lives። በቃ I know that። እሱ knowledge ካላችሁ ሌላ knowledge ቦታ አይኖራችሁም። ለሌላ እውቀት፣ ለሌላ አስተሳሰብ፣ ለሌላ የሰው አስተያየት ቦታ አትስጡ። ቦታ ከሰጣችሁት ዲያብሎስ ያንን ነው የሚጠቀመው። ለዛ ነው ቃሉ ላይ ምን ይላል? ለዲያብሎስ ፈንታን አትስጡ ይላል ማለት ነው። Foothold ከሰጣችሁት፣ ትንሽዬ ቦታ ከሰጣችሁት stronghold ነው የሚሆነው። ያ ነገር ሄዶ አእምሯችሁን ይቆጣጠረዋል። ለዛ ነው አትስጡት የሚባለው። በቃ ምንም አይነት ነገር አታርጉ። በቃ እዛ ውስጥ አእምሯችሁን በጣም በቃ just make sure አእምሯችሁ በእግዚአብሔር ቃል ከበባ ስር መሆን አለበት። በቃ በእግዚአብሔር እውቀት በየዕለቱ በየቀኑ ያንን ካረጋችሁት protected ናችሁ። አስተሳሰባችሁን protect ካረጋችሁ destiny ያችሁን protected ነው። ነገር ግን መንገድ ከተከፈተና ሌሎች አይነት አስተሳሰቦች፣ ሰዎች አስተያየት ምናምን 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 ከገባ ምንም ነገር ሳታከናውኑ ነው የምታልፉት። ስለዚህ ወጣ ያለ ነገር እግዚአብሔር ያስቀመጠ በውስጣችሁ ካለ፣ ከ society ው አብዛኛው ሰው የሚሰራው ነገር አለ፣ አብዛኛው ሰው የሚኖረው ነገር አለ፣ አብዛኛው ሰው የሚያደርገው ነገር አለ። በእናንተ ውስጥ ደግሞ probably የመጣው ሀሳብ ለየት ያለ ሊሆን ይችላል። ስለዚህ የሰዎቹ እናንተን አለመረዳት ሊያስደነግጣችሁም አይገባም፣ shock ም ሊያደርጋችሁ አይገባም። ምክንያቱም ዮሴፍ እንዲህ አይነት ራእይ ይዞ ሲነሳ shock ነው የሆኑት፣ አልተቀበሉትም፣ reject ነው ያደረጉት አይደለ? ልክ እንደዛው የእናንተ አስተሳሰብ ሰዎቹ ላይ የሚያመጣው ተጽዕኖ አለ እና ሳያውቁት ለጠላት መጠቀሚያ ሊሆኑ ይችላሉ። ሳያውቁት jealousy ሊሆኑ ይችላል። አንዳንድ ሰው ሳያውቁ እና የተለያየ አይነት motivation አለ። Jealousy፣ ጠላት የመጠቀም ነገር ሊኖር ይችላል። አለማወቅ ሊሆን ይችላል። የራሳቸው ስንፍና አለ። ብዙ ብዙ ነገር። ስለዚህ እናንተ አሁን የምትጠየቁት ለእናንተ አስተሳሰብና እምነት እስከሆነ ድረስ ኃላፊነታችሁ ያለው ምኑን ነው የምትቀበሉት? ምንድን ነው የምታስቡት? ምንድን ነው የምታምኑት? ያንን ነው። እባካችሁ እዛ ላይ አተኩሩ እንጂ ሌላው በሚለው ላይ I mean, come on፣ ሌላው እኮ ሌላ ዓለም ውስጥ ነው ያለው። I mean, you have your own world, you have your own calling። ያንን ሰው እኮ መጋቢ አንቺ እኮ ነሽ ነገ ያንን ሰው maybe የምትመግቢው። እግዚአብሔር እኮ maybe የጠራሽ ያን ለዛም ሰው ጭምር ነው። ስለዚህ ሳያውቀው ነው እንደዚያ እያደረገ ያለውና ወንድምሽ እህትሽ እንደዚህ የሚያደርጉት so አንቺ ነሽ ነገ እነዛን ሰዎች ሰብስበሽ የምትመግቢያቸው። So don't worry about it.
That's awesome. That's awesome. ተባረክ ተባረክ። Thank you for your time። በጣም ሰራዊት ጥያቄ አለሽ መሰለኝ። ሰራዊት አለሽ?
አይ ፓስተር፣ እንዴት ነህ?
ጌታ ይመስገን።
አዎ፣ አንድ ጥያቄ አለኝ። Thank you። በእውነት በጣም ደስ ብሎኛል ዛሬ። ዶክተር ደራራ ማለት በቃ በጣም ወንድሜ ነው። በጣም inspire አድርጎኛል። ጌታ ኢየሱስ ይባርክ ወንድሜ። በዚህ ስላገኘሁህ ደግሞ እግዚአብሔር በአንተ እየሰራ ስላለው ነገር በጣም በጣም ደስተኛ ነኝ። ጌታ ኢየሱስ ይባርክህ። እኔ በእውነት ተጠቅሜያለሁ። መጀመሪያ encourage ላደርግ ስለፈለግኩ ነው እና እግዚአብሔር በጣም ትልልቅ ህልም ያስቀምጥብናል። አገልጋዮች እንሆናለን እና እኔ ስለ አገልጋይ ነው መጠየቅ የፈለግኩት። ማለት ብዙ ጊዜ አገልጋይ እንሆንና በጣም የሚገራርም vision ይኖረናል። በጣም ትልቅ vision ይኖረናል እና አንተ አገልጋይም እንደሆንክ ስለማቅ ነው። ትሰራለህ፣ በስራም fruitful ነህ፣ አገልጋይም ነህ ደግሞ ታገለግላለህም እና ሁለቱም የምታስኬድበትን መንገድ እንድትነግረኝ ስለፈለግኩ ነው። ምክንያቱም ብዙ አገልጋዮች ውስጣችን በጣም የሚገርም ነገር ይሁንና ይኖርና እግዚአብሔር ያስቀመጠብን ነገር ያንን ነገር ይዘን የምንሄድበትን ጥበብ አናቅም። በቃ አገልጋይ ስንሆን ሁሉንም ትውት ነው የምናደርገው። Dream ኣችን ያለንን ነገር ሁሉ ትውት እናደርግና ወደ አገልግሎት አገልጋይ ሁኝ ብሎኛል። አዎ እግዚአብሔር ይላል። ጳውሎስ ለእኛ ምሳሌያችን አይደል? በገዛ እጄ ድንኳን እየሰራው እንዳልከብድባቸው እናደርግ ነበር ይላል እና እንግዲህ እግዚአብሔር በአንተ ውስጥ ካስቀመጠው ጸጋ አንጻር በሁለቱም ነው እየሄድክ ያለው። በዛኛውም ስኬታማ ነህ፣ በዚህም ደግሞ በአገልግሎትም ደግሞ ስኬታማ ነህ። ለዚህ እኔ በጣም ተጠቅሜያለሁ በእውነት። እግዚአብሔር በአንተ አልፎ እንደውም vision ኔን ስነግርህ እንደዚህ ነው እንደዚህ ነው ስልህ ትችያለሽ ነው ያልከኝ። በቃ ማረሳው በጣም በቃ አየር ላይ ነበርኩ የዛን ቀን because ብዙ ጊዜ ጭንቅ የሆነብኝ ነበር። እንዴት ነው ይሄን ነገር ማስኬደው ከአገልግሎቴ ጋር ብዬ እጨነቅ ነበር። የሚረዳኝም ሰው አልነበረም በሰዓቱ እና vision ኔን ጠይቀኸኝ ስነግርህ እንዲህ ነው እንዲህ ነው ብዬ ስነግርህ ትችያለሽ ያልከኝ፣ ትችያለሽ እንደዚህ ነው ብለህ እንደው በጣም ውስጥ ያለውን ነገር እንድገልጥ ገልጬ እንድሄድ ነው ያረከኝ። በጣም ብዙ ነገሮች ነው add እንዳረግ ያረከኝ እና የጸለይክልኝም ጌታ ኢየሱስ ይባርክ። ዛሬ ላይ በጣም ከፍ ብያለሁ። ጥሩ ነገር ላይ ነው ያለሁት። ለብዙዎች ምሳሌ ይሆናል ብዬ ስላሰብኩ ነው እና አገልጋይ ሆነን dream ይኖረናል። እግዚአብሔር ያስቀምጣል ከልጅነታችን። ያንን ነገር እንዴት ነው ይዘን ነው የምንሄደው? እንዴት ነው ፍሬያማ የምንሆነው? ምክንያቱም ብርሃን ነው የምንሆነው አይደል? በሁሉ ነገር እኛ እናንተ የምድር ጨዎች ናችሁ ተብለናል፣ አጣፋጮች ናችሁ ተብለናል። በተቀመጥንበት ሁሉ እናጣፍጣለን። አሁን አንተን እግዚአብሔር አስቀምጦ ለፓስተር ትልቅ ነገር ነው ያደረገው አደለ? ልክ እንደዚህ ማለት ነው። አንተ በተቀመጥክበት በጽድቅ ነው እግዚአብሔር የሚሰራው በአንተ፣ በ corruption አይሰራም። ለዚህ እግዚአብሔር እኛም ባስቀመጠበት በየትኛውም profession እግዚአብሔር በጽድቅ ነው የሚሰራው። ያ ማለት ግን አገልግሎታችን እንተዋለን ማለት ነው ወይ? አንዳንዴ እንደሱ አይነት ነገር ስለገጠመኝ ነው እኔ እግዚአብሔር ውስጥ ሄዶ ያስቀመጠው profession ስገባ ብዙ
ሰራዊትዬ ሰራዊትዬ፣ ጥያቄውን እንትን እንዳይል እንዳይለጠጥ ጥያቄው ጋር እንሂድና ከዛ እንትን እንላለን። እሺ እንትን
እሺ ፓስተር፣ sorry።
Point ኡን it's okay።
እሺ፣ sorry። እና እሺ፣ እና ይሄን ነገር እኔ ስገባ ብዙ ተቃዋሚዎች ነበሩብኝ ዶክተር፣ እና በጣም ብዙ ሰው ነው በቃ እንዴት ምናምን ያለኝ፣ አገልጋይ እንደሆንኩ ስለሚያውቅ እንዴት ነው እንደዚህ አይነት ስራ ምሰሪው ምናምን ተብያለሁ። እና አንዳንድ ጊዜ ፍርሃት አለብን ይህን ነገር ይዘን ውስጣችን ያለውን ነገር ለመስራት እንዲህ ብባልስ። እኔ አሁን ከአገልጋይነት አንጻር ነው የምጠይቅህ።
አዎ፣ ነገሮችን እንዴት ነው አሁን ቃላቶችን ስንጠቀም ራሱ እኔ አሁን አገልግሎት ብዬ ነው ያዝኩት ስራውን ራሱ እና ሁለቱንም ነገር እንደ አገልግሎት ነው የማየው። Like አሊን court ይዤ መሄዱም አገልግሎት ነው። ወንጌል መናገር መቻልም አገልግሎት ነው። እግዚአብሔር ባስቀመጠን እና whatever እጃችን ላይ የገባ ነገር ሁሉ አገልግሎታችን ነው እና
ደርዬ፣ ደርዬ፣ ደርዬ።
አቤት።
እጅህን ሳምልኝ፣ አጠገብ ስላይደለ እጅህን ሳምልኝ።
እሺ አለየ፣ thank you። እና በዛ መንፈስ ነው I guess ነገሮችን ማየት ያለብን ብዬ ነው የማስበው። እጃችን ላይ እግዚአብሔር የሰጠን ኃላፊነት፣ እግዚአብሔር እጃችን ላይ ውስጥ ያስቀመጠውን፣ አእምሯችን ውስጥ ያስቀመጠውን፣ በዚህ brief በሆነችው ህይወታችን እና ታይቶ በሚያልፈው በምድራዊ ነገራችን time ኣችን ማለት ነው፣ የተሰጠንን assignment በሙሉ እንደ አገልግሎት አድርገን carry out ካደረግነው እና ለእግዚአብሔር ክብር እንደሚሆን ካደረግነው ሁሉ ነገር የተሳሰረ ነው ማለት ነው። Like የሆነ እዚህ ጋር እንዲህ ነው፣ like የሆነ ቢሮ ሲገባ secular ወይም ዓለማዊ ነገር ውስጥ ነው ያለሁት፣ ከቢሮ ሲወጣ የጠዋት ጠዋት ሲጸልይ ከእግዚአብሔር ጋር ነው ያለሁት የሚባል ነገር፣ ያ ነገር በጣም ነው ብዙ ነገራችን የሚጎዳብን። ስለዚህ ቢሮ ውስጥም እያገለገልኩ ነው፣ ሲወጣም እያገለገልኩ እንደዛ ካልን፣ በዛ መንፈስ ከሆነ፣ ቅድም አሊ እንዳለው ማለት ነው። እኔ አሁን ቢሮአችን ውስጥ ሁሌ ያለ ጸሎት አንጀምርም፣ ያለ እግዚአብሔር ቃል አንጀምርም። እግዚአብሔርን ቃል እንትን ብለን ነው። ስለዚህ like client ኦቹ ሲመጡ እግዚአብሔር ነው ያመጣቸው ነው የምንለው። Like ማለት እኔ በየትኛው ኃይሌ ነው ሰውን እጄ ከመንገድ ጎትቼ አላመጣም መቼም። ስለዚህ እግዚአብሔር ነው ያመጣቸው ብዬ ነው ማምነው። የሆነ ነገር successful ሲሆንም እግዚአብሔር ያደረገው ነው የምለው። በቃ everything spiritual ነው ማለት ነው። እያንዳንዱ ነገር spiritual ከሆነ ስራዬም፣ ቢሮ ውስጥ የሚሰራውም ስራ፣ ከቢሮ ውጭም ያለውን ነገር፣ ሁሉ ነገር spiritual ከሆነ ደግሞ ምንም በቃ እንትን ነው፣ like ሁሉ ነገር በእጃችን የገባ ነገር ሁሉ ለእግዚአብሔር ክብር እስካዋልነው ድረስ I don't think issue አያነሳም ብዬ ነው የማስበው። I guess በዛ መንፈስ ካየ ነው ማለት ነው።
የኢትዮጵያ ቤተክርስቲያን ውድቀት ነው የምነግራቸው። እንግዲህ የደራ አባት አለ ያገለገለው፣ ሕያው ምስክር ነው። በዛ ጊዜ እኔ በነበርኩበት 20 ዓመት ምናምን ልክ ኃጢአት እንደነበረ ነበር ሲነገረን። ሁሉ ነገር መንፈሳዊ ነበረ ሲነገረን። ስብከት ምንም ነገር እንዳንማር እንዳንነግድ ምንም lock ነው የተደረገው። ከዛ በኋላ የመጠረውን destruction ነው የምነግራችሁ። ከዛ በኋላ ይሄ የመጀመሪያው ትውልድ ወንጌል በማገልገል ድሃ ሲሆን ጫማ መቀየር ሲያቅተው እንደ ኢትዮጵያ አርቲስት ገንዘብ ይለመንለት ጀመረ ማለት ነው። ከዛ በኋላ ተቀባው የሚለው ወጣቱ ትውልድ ተነሳና brother የሰው ኪስ ማጠብ አለብን ብሎ ተነሳና የሰው ኪስ ታጠበ ነው የሚባለው። የሰው ኪስ አገልግሎት ማትረፊያ ሆነ። አንድ extremely ድህነትን ለመበቀል የተነሳው ትውልድ በሰዎች ኪስ እንደሆነ አምኖ አሁን የምናየውን ትውልድ አገራችን ውስጥ አፈራን ማለት ነው። የሰው እናቶችና አባቶች መቀነታቸውን ፈተው prosperity ማለት አገልጋይ ሲበለጽግ ሳይሆን ህዝብ ሲበለጽግ ነው። ህዝቡ ሲበለጽግ አብሮ ይበለጽጋል። ነገር ግን prosperity somebody ይበለጽግና the whole congregation ድሃ ሆኖ እየለፋ እያመጣ እንዲህ አይነት mindset ያደረግነው ሁለት extreme ተለጥጦ ስለተያዘ ነው። አንደኛው ምንድን ነው? የመጀመሪያው ትውልድ ኃጢአት ነው፣ ድሃ መሆን ነው ጽድቁ የሚል ትውልድ ሲነሳ፣ ሁለተኛው የሚያገለግለው 15 እና 20 ዓመት በፊት የነበረው አገልጋዮች ተነስተው እኛ ድሃ መሆን አይገባንም ብለው በትንቢትና በስብከት በትምህርት ገንዘብ መሰራት ተጀመረ። So ሌላ አንድ የሚገርም extremely የገባ ትውልድ ደግሞ ተነሳ። አሁን እንደ ደራ አይነቱ ያለ no አገልግሎትም መንፈሳዊ ነው፣ ስራም መንፈሳዊ ነው የሚል ትውልድ ማንሳት አለብን። እዚህ ሁሌ እዚህ platform ላይ እናገራለሁ። እግዚአብሔር ከነገረን አሁንም እያስነሳ ነው ካለው ትውልድ አንዱ ምንለው በሶስቱም አቅጣጫ በጣም genius የሆነ education ኑ ጠንካራ የሆነ መንፈሳዊ አቋም ያለው፣ ሶስተኛ ሰማይ እንደ ፖል work ethics ያለው እና የእግዚአብሔርን ቃል theologically ም ቢሆን ያጠና፣ በሶስቱም work ethics ከእንደገና ደግሞ የእግዚአብሔር ቃል ያለው education ያለው ትውልድ እግዚአብሔር ሁሉንም መንፈሳዊ ነው ብሎ ፓኬጅ ያደረገ so ለመዝረፍ ሳይሆን እንደውም እየሰጠ፣ ክብር ለኢየሱስ ይሁን፣ እና በሁሉ አቅጣጫ ስኬታማ የሆነ ትውልድ ለማትረፍ ብሰራም ለኢየሱስ ነው፣ ስማርም ለኢየሱስ ነው። በሁሉ አቅጣጫ so አሁን ይሄ ትውልድ ነው የምንፈልገው። I mean, there is no way የምንነጥልበት ምንም ምክንያት የለም። I mean, there is no way።
እና እዚህ ላይ በጣም በጥልቀት መወራት ያለበት ነገር ነው። ነገር ግን ይሄ extremer ኦች ያስኬዱን አካሄድ ስራውን፣ ፖለቲካውን በጣም በሰይጣን ለተቀቡ ሰዎች አሳልፈን ሰጠን። ከእንደገና ደግሞ ህዝቡ በሐሰት በሚናገር፣ ሌላ ማውራት አልፈልግም፣ ኪሳቸው ታጠበ። So ስለዚህ unbalance የሆነ ነገር ሆኗል። ጎራ ጎራ እየተሰጠው ይሄ መንፈሳዊ ነው፣ ይሄ ስጋዊ ነው። There is ሁሉ ነገር መንፈሳዊ ነው ለኛ። በሁሉ ነገር center ኡ ጌታ ነው።